ሰው ሄዶ ሄዶ መቼም ትንሽ እድሜው ገፋ ሲል ወደ ቀደመ ነገሩ መመለስ ብዙ ጊዜ ኢትዮጵያ ውስጥ አያለሁ እና ይሄ ነገር ሆነ ወይ ብዬ ነው።
ሰላም ለኪን እያለ፣ ሰላም ለኪን እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ።
የእሷ አባል እኮ አይደለሁም እኔ፣ የዛክሮም አባል አይደለሁም፣ የእሷ እምነትም ተከታይ አይደለሁም። አየኋት፣ የሚያምር ነገር አደነቅኩ። በቃ።
የሆነ አንድ ብቻውን የሆነ ሰው እየተቀመጠ እንዳታስብ፣ መንፈስ ከኔ ጋር ስላለ እኔ በእጆቿ የምትሰራ፣ ረጃጅም ጥፍር የሌላት።
ምን የትኛው መንፈስ? ይሄ እንደ ግፍ ተቆጥሮ የሆነ ጊዜ ሴት ደርቆብህ ነበረ። አሁን አይደለማ። ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ጎሳዬ ተስፋዬ?
አላውቅም።
ኤፍሬም ታምሩ?
እኔ እንጃ፣ እኔ ብዙ ብዙ አላውቃቸውም።
ጥላሁን ገሰሰ የሚባለውን ሯጭ ታውቀዋለህ? የልቤን በር ያንኳኳው ሰላም ጤና ይሁን ያለው ሰው ሊያደርገኝ ወደደና ቤቴ ገባና።
ሰው ሊያደርገኝ ወደደና ቤቴ ገባና የልቤን በር ያንኳኳው ሰላም ላንተ ይሁን ያለው።
ለዮሴፍ ወደ ታጨች እኮ ነው የሚለው። አንብበዋ ቃሉን።
እኮ ጠባቂ ነው። ሲምባ ትራቭል የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988383838፣ በአማራጭ 0953 44 40 00 ላይ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮውን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማን ነው? በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com።
ፓስተር ሶፎንያስ ሞላልኝ፣ man of God፣ እንዴት አለ?
እንዴት ነህ?
ደህና ነህ?
ተክለ ሃይማኖት።
ደህና ነህ?
እንዴት ነህ?
Man of God ሶፎንያስ ሞላልኝ። ሰሞኑን ጉንፋን ገብቷል። በጣም ይቅርታ፣ በየመሀሉ የቴክኒክ ችግር ይኖራል። እንዴት ነህ ግን?
ደህና ነኝ። ግን ተክሌ ከዛ ፊት እስቲ እንጸልይና መቼም ስቱዲዮም ተጸልዮበት የሚያውቅም አይመስለኝም። ስለዚህ በጸሎት ያው ጀምረን ከዛ ደግሞ እንቀጥላለን። አይሻልም? እንደሱ ነው።
እንደዛ ከሆነ እንደ በኢትዮጵያ ታሪክ እንደ ቅደም ተከተሉ ማን ይጸልይ?
አንደኛም ጸረ እኔ እኮ እንዴት?
በምን እንደምትጸልይ? አይ ለማንኛውም
ጸልየን
አይደለም፣ ይሄ የሃይማኖት ጉባኤዎች አይደለም።
የሃይማኖት አይደለም። እኔ ነኛ።
Interview ነው።
No፣
እዛው ቤት ጸልይ መምጣት ትችላለህ። ይሄ ስቱዲዮ ነው፣ secular media ነው።
No, no, no፣ ቤት ሳይሆን- አዎ፣ ግን ቢሆንም እኔንም አንተንም የሚሰሙ ሰዎች የጸሎት አንተ ምን የጸሎት ክፉ አለው ታዲያ?
አይውልህ አሁን እኔ ተረጋጋ።
እሺ፣ ቀጥል።
መጀመሪያ ፓስተር ሶፎንያስ ሞላ።
እኔ ተረጋግቼ እኮ እንደውም በጸሎት እንጀምር እኮ ነው ያልኩህ። እኔ እንደውም
ግድ የለህም፣ ስማኝ ዝም ብለህ። አንተ ከስምህም በፊት ፓስተር የሚል ሰው እንዳለ፣ ስም እንዳለ፣ ደግሞም በብዙ ቦታዎች ስሰማ man of God ተብሎ እንደሚጠራ ሰው ከአንደበትህ ጸሎት፣ እግዚአብሔር፣ ኢየሱስ የሚል ቃል ላይጠፋ ይችል ይሆናል።
እኔ ደግሞ የሚዲያ ሰው ነኝ።
እኮ ጥሩ።
እኔ እንደ ሚዲያ ሰውነቴ ደግሞ እንዲህ አይነት ፕሮግራም ላይ ስቀመጥ አንድና አንድ ስራዬ የመጣንበትን ጉዳይ የማውራት ጉዳይ እንጂ የጸሎት ጊዜና ቦታ አለው።
ገባኝ።
የጸሎት ጊዜና ቦታ አለው። ጸልየህ ጸሎትህን አድርሰህ የአምልኮት ጊዜህንም የምንህንም ጊዜ አድርሰህ መምጣት ያንተ ስራ ነበረ።
አይደለም።
ያንተ ስራ ነው።
ያ የቤቴ ጸሎትና የግል ጸሎቴ እንዳለ ነው። አሁን ግን ለሚሰሙንና ለሚመለከቱን ሰዎች ይሄ የእኛ ድምፅና ምስል ለሚሄድበት ቦታ ለምን?
እሺ፣ interview ን ከጨረስን በኋላ Interview ን ከጨረስን በኋላ ተረጋጋ። Interview ን ከጨረስን በኋላ ብቻህን ትቀረጽና ጸልይላቸው።
ለምን ቀርጻለሁ ብቻዬን? ለምን?
አሁን ወደ እኔ ጉዳይ እንምጣ።
እንዴ እኮ ወደ ጉዳዩን ብንመጣ እኔ እኮ እያልኩ ያለሁት ይሄንን የሚሰሙ ሰዎች መልካም ነገር እንዲያገኙ፣ እንዲጠቀሙበት፣ ከዛ ደግሞ ፕሮግራሙን መንፈስ ቅዱስ እንዲቆጣጠረው።
በነገርህ ላይ በነገርህ ላይ ሰሞኑን በጣም አንድ viral የሆነች ቪዲዮ አይቼ ነበረ። መዝሙር ሰላም ለኪ እያልክ ምናልባት ጸሎት እሱ ጸሎት ነው ካልክ እሱን በልልኝና በዛው ስለ መዝሙሩ የተወሰነ ነገር ጠይቄ ወደ ጉዳያችን እንገባለን። ሰላም ለኪ ብለህ ስትዘምር
አላለው ሰላም ለኪ። ከዛ በፊት ሰላም ለእናንተ ይሁን ልበል እንዴ?
ሰላም ለእናንተ ይሁን። ቀጥል። እሺ፣ ሰላም ለኪ እንበል።
እኮ ታዲያ
እሺ።
ለምን አትፈቅድልኝም? ቆይ።
አይደለም፣ አይ ይሄ ኮንፈረንስ አይደለም።
ትፈራዋለህ። ድንገት አሁን ኢየሱስ ብሎ በመሀል ይላል ብለህ ፈርተህ ነው አይደለ?
ከአጀንዳችን ኧረ ወደ ቁም ነገሩ ተው፣ የእግዚአብሔር ሰው።
ታዲያ ምንድን ነው ታዲያ? ታዲያ ምንድን ነው እያልክ ያለኸው?
Man of God።
ይሄን ነው እኮ እያልክ ያለኸው።
ቀጥል፣ ቀጥል፣ ቀጥል ወደ ጉዳያችን። ሰላም ለኪ የሚል መዝሙር ዘምረህ ፓስተር ሶፎንያስ መላልኝ ወደ ኦርቶዶክስ መንገድ ጀመረ። በእርግጥ ስሰማ ስሰማ ደግሞ መሰረትህም ባለፈውም ለነገሩ እኔ ጋርም ተገናኝተህ የክርስትና ስምህን ሁሉ ነግረኸኝ ነበረ። እንደው ሰው ሄዶ ሄዶ መቼም ትንሽ እድሜው ገፋ ሲል ወደ ቀደመ ነገሩ መመለስ ብዙ ጊዜ ኢትዮጵያ ውስጥ አያለሁ እና ይሄ ነገር ሆነ ወይ ብዬ ነው።
እመልስልሃለሁ። ሰላም ለእናንተ ይሁን ኢትዮጵያውያን፣ ኤርትራውያን ሁላችሁ በመላው ዓለም የምትገኙ ሁላችሁ የዚህ የእግረኛው ሚዲያ እንዲሁም ደግሞ የዲቫይን ሾው ተከታታዮች። እንግዲህ ከእግረኛው ሚዲያ፣ ያው እግረኛው የሚለው ስያሜ ላይ በእርግጥ ጥያቄ አለኝ። ዞሮ ዞሮ እግረኛው ሚዲያ እንግዲህ ስቱዲዮ ውስጥ ነው የምገኘው። እግረኛውን በተመለከተ አነሳለሁ።
በፖድካስቱ ነው ያለው።
በፖድካስቱ ነው።
እዛ ጋር ደግሞ
ያኛው ደግሞ አለ። እዛ ነበረ እንደው መስራት እኮ የነበረብን። እንደው ያው እኔና እሱ እንደ ወዳጅነታችንም ቀረብረብ ብለን እናውራ ተባብለን ነው ይሄኛውን ቦታ የመረጥነው እንጂ።
ትገዝፍብኛለህ አልከኝ እዛ ጋር፣ ምክንያቱም እኔ ከፍ እላለሁ።
ገዝፋለህ።
ስለዚህ እኩል እንደዚህ ብዙ ደረጃህን ቀንሰህም ቢሆን እንዲህ እንቀመጥ እናውራ ብለኸኝ ነው ፊት ለፊት እዛ ጋር ከፍ ስል፣ እዛ ጋር ስሆን ከፍ እላለሁ።
እንትኑ እንዲያምር ነው። ደረጃህን ቀንሰን ያው የተቀመጥከው።
የቤቱ የ show ንጉስ እኔ እሆናለሁ።
እሺ፣ እንዴ ብትሆንም ደስ ብሎኛል። ችግር አለ? ከኔ ይልቅ ወንድሜ ይሻላል እኮ የሚለው መጽሐፍ ይዘን ስለሆነ ምንም አያስጨንቅም እሱና። Anyways እግረኛው ሚዲያ በጣም ሰፍቷል። እንግዲህ የዛሬ 2 ዓመት አካባቢ ይመስለኛል እንደተጀመረ ነው የመጣሁትኝ። ስቱዲዮ መጥቼ አይቻለሁ። እንግዲህ ማን ያውራ የነበረ ማን ያርዳ የቀበረ እንደሚባል እንግዲህ የዚህን ቤት ለውጥ አውቃለሁ እና በጣም ደስ በሚል ሁኔታ ሰፍተሃል ተክልዬና በጣም ደስ ይላል። ያ ደግሞ የስራ ውጤት እንደሆነና ሰዎች ከጀመሩና ስራቸው ላይ focus ካደረጉ serious ማደግ እንደሚቻል፣ ቁም ነገር ይዞ መውጣት እንደሚቻል ያሳየ ሚዲያ ነው እና እግረኛው በጣም በዚህ በጣም ደስ ብሎኛል። ሰፋ ብለህ ተቀይሮ ምናምን ነው የመጣሁት። እንግዲህ ደግሞ ሌላ 24 ሰዓት ቴሌቪዥን ላይ ደግሞ ሶስተኛው ላይ ወደዛ የምመጣ ይመስለኝ ሁኔታ ሳየው።
እንደገና ወደኋላ።
አይ፣ ሰፋ ብሎ ሌሎችም ላይ ትመጣላ። 24 ሰዓት ሲመጣ እኮ
አይደለም። በጣም ይቅርታ የጉንፋን ጉዳይ አለ። ግን ቲቪ በ24 ሰዓት የተከበበ ነው አይደለ? ከዛ ማለፍ አይችልም።
ይችላል።
ተለጥጦ 25 ሰዓት መሆን አይችልም። Okay፣ ዩቱብስ 24 ሰዓት አለው?
24 ሰዓት ነው ቀኑ
Unlimited ነው። ዩቱብ ራሱ የምትጭንበት ማለት ነው። ቲቪ አድጎ ነው ዩቱብ የሆነው። ስለዚህ ዩቱብ ወደ ቲቪ አይመለስም።
ለምኑ መሰለህ? አብዛኛው ለምሳሌ እንደ ኢትዮጵያ ነው የምታወራው። ኢንተርኔት የሌለበት ቦታ አለ፣ አንተ የማትደርስበት ቦታ አለ። ኢንተርኔት የመግዛት አቅም የሌለው በቤቱ ቴሌቪዥኖች ያሉት ሶኬት ብቻ ሰክቶ የሚመለከት ሰው ስላለ እነዛንም address ታደርጋለህ። ገብቶሃል? የቴሌቪዥን ልዩነቱ ኢንተርኔት የሌላቸው ሰዎች፣ ሞባይል የሌላቸው ሰዎች አንተን address ያደርጋሉ። ሰው ቤት ቡና ሊጠጡ ሄደው ድንገት ያገኙሃል። ገብቶሃል? ስለዚህ 85% እንግዲህ ኢትዮጵያ በገጠሩ ያለ ነው አይደለም የሚኖረው እንደ እንትኑ። ከዛ አንጻር ተደራሽነትህን የማስፋት ጉዳይ እንጂ ከተማ ላለው ሰው ዛሬ ከቴሌቪዥን ይልቅ እንደውም ስልኩ ላይ ነው ብዙ ሚዲያ ያለው።
ቲቪ አሁን ቴሌ ባለኝ መረጃ ቴሌ አብዛኛው ደንበኞቹ
ከዛ አንጻር ነው።
በትንሹ 3G ተጠቃሚ ናቸው። ከፍ ሲል እስከ 5G ማለት ነው። አሁን 2 ሰዓት ዜና ጠብቆ 3 ሰዓት ፓስተር ሶፎንያስን ጠብቆ አይደለም የሚያይህ፣ ባለው ጊዜ እጁ ላይ ነህ። ከቤቱ ወደ እጁ የቀረብንበት ጊዜ ነው።
ትክክል።
ስለዚህ ጊዜውን መዋጀት ከተሻለም ደግሞ ጊዜውን መቅደም ነው የሚያስፈልገው። እና እግረኛው አድጎ YouTube ሆኗል። ቲቪን አልፏል ማለት ነው።
አልፏል። እሱን ምንም አልጠራጠርም። ግን እኔ እነዛን ከመድረስ
ይሄኛው ሀሳብህ ትክክል ነው። አንድም ሁለትም ሰው ማግኘታችን ጥሩ ነው። ግን ቀደም ሲል ሰፍተሃል ላልከው በጣም አመሰግናለሁ። ይሄው ፖድካስት ከፍተናል። በነገራችን ላይ ይሄ ቪዲዮ እግረኛው ላይ ይጫን እንጂ ፖድካስቱም ራሱን የቻለ ሌላ ቻናል ነው።
ቻናል አለው።
Subscribe እያደረጋችሁ እንድትሄዱ በዚሁ አጋጣሚ፣ እግረኛው ደግሞ እንዲህ ለመስፋት በጊዜውም ባለህበት በጊዜው በቦታ በዚህ በመገኘት በጊዜ ባለህበት ደግሞ ሆነህ አንተ ማስተዋውቀህልናል እና ይሄ ምስጋናው ይድረስህ ለማለት ነው።
እኔም አመሰግናለሁ።
ሰላም ለኪን
እላለሁ እና እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ስም ጸልያለሁኝ። ያው እንግዲህ በዚህ ሰዓት የሚተላለፈውን ፕሮግራም በሙሉ የሚመለከቱ ሰዎች ከኛ አንደበት የሚወጣውን ነገር ሁሉ ለማነጽ፣ ለመገንባት፣ ያዘኑ ቢኖሩ ካዘኑ ነገራቸው እንዲጽናኑ፣ ደግሞ ሀሳብ ያጡ ሰዎች ሀሳብ እንዲያገኙበት፣ ቁም ነገር የምናወራበትና ቁም ነገር የምንሰማበት እንዲሆን በጌታ በኢየሱስ ስም እኔም ታናሽ ባሪያን እንዲሁም ወንድሜን ደግሞ ተክልዬን ደግሞ እግዚአብሔር ሆይ መንፈስ ቅዱስ እንድትቆጣጠረው ጸልያለሁኝ። ከዚህ የሚወጣው ነገር ሁሉ የሚጠቅም የሚረባ እንዲሆን ጸለይኩኝ በኢየሱስ ስም አሜን። እንግዲህ ጥሩ ተክልዬ አይዞህ፣ ፊትን አታጨፍግገው። በኢየሱስ ክርስቶስ ስም ነው ያልኩት፣ መንፈስ ቅዱስን የጠራሁት አንተንም እንዲቆጣጠር እጸልይልሃለሁ። ገብቶሃል? ስለዚህ ጨፍግግ አታርገው፣ በቃ ደስ ይበል።
አታነካካኝ። አሁን አታነካካኝ።
አይደል እንዲህ በቃ ኩምትርትር አትበላ።
አሁን ቀጥል፣ ቀጥል፣ ቀጥል።
እንትን በልና ነፃ ሁን እስቲ በቃ። አየህ፣ እንዲህ ነው እንዲህ ነው የሳቅ መንፈስ ይሰጣል።
ያልከው አይደለም ያሳቀኝ ነገረ ስራህ ነው ቀጥል፣ አታነካካኝ።
ነው እንጂ።
አሁን ወደ ጉዳዩ እንዴ።
እንደው ነገሩን ነው እየነገርኩህ ያለሁት። እና anyways እንግዲህ social media ላይ አይቼዋለሁ። እኔም በአንድ ቲክቶክ platform ላይ ድንገት እያወራን የተጫወትን ያው አብዛኛው ሰው ጴንጤ ወይም ይሄ ፕሮቴስታንት በሚል፣ እኔ ግን ወንጌል አማኝ ብዬ በምጠራው መካከል የማርያም ጠላት ተደርጎ የሚታሰብ ነገር አለ። ከዛም አልፎ ደግሞ እውነት ለመናገር አንዳንድ ሰው ታክሲ ላይም ቢሆን ድንገት እቃም ወድቆብህ በኢየሱስ ስም ካልክ ጴንጤ ነህ እንዴ ምናምን የሚል፣ ኢየሱስን የጴንጤ ብቻ ደግሞ ማርያምን ደግሞ የኦርቶዶክስ ብቻ አድርጎ የመሳል እሳቤዎች አሉ። እና ከዛ አንጻር ብዙ ሰዎች እኔ fundamental የሆኑ ጥያቄዎችን በቅድስት ድንግል ማርያም ላይ ሳነሳ ከጥላቻ አንጻር የሚመስላቸው አሉ። ከዚህ በፊትም አንድ እኔ በሰራሁት ፕሮግራም ላይ አንድ ሰው መጥቶ የድንግል ማርያምን ምስል፣ ስዕል ነው አይደለ? ስዕል ነው የሚባለው።
ስዕል አድኖ።
አድኖ የሚለውን ተሆነ ስዕል ብቻ anyways ስዕሉን ይዞ መጣ። ፊት ለፊቴ እንደዚህ ያደረገ። ቆይ ስዕሉን ከኔ ዞር አድርግ ስለው ይኸው እመቤቴ ያቃጠለችው፣ ፊቱን በርበሬ ያደረገችው ምናምን ብሎ በጣም ብዙ የማርያም ጠላት አድርጎ የሚስል አለ። ግን አይደለም። ትክክለኛ ወንጌል የገባው ሰው፣ ወንጌል አማኝ ነኝ የሚል ሰው፣ ኢየሱስ ክርስቶስን የሕይወቱ ጌታና ገዢ አዳኝ አድርጎ የተቀበለ ሰው ማርያምን ሊንቅ ሊጠላ አይገባውም። አይደለም እንግዲህ በጣም ትልቁን ጌታችን ኢየሱስ ክርስቶስን የወለደችን ሴት ቀርቶ ማንም ሰው ልናከብር ልንወድ፣ ሲጀመር መጽሐፍ ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ስለዚህ ከጠላ በጣም እሱ ጭራሽ ወንጌልም አያውቅም። ምክንያቱም ስለ ሙሴ እንሰብካለን፣ ስለ ሙሴ እንናገራለን። ስለ ድንግል ማርያምም ለምሳሌ ጽናቱ አይገርምህም? ሰርግ ልታደርግ የተዘጋጀች ሴት ድንገት ያለ ፕላኗ ሌላ የእግዚአብሔር አጀንዳ በሕይወቷ ሲሆን አሜን ይሁንብኝ ብላ የተቀበለች ሴት ገብቷል። እጮኛ ነበራት አይደለም? ዮሴፍ የሚባል፣ እሱን እንድታገባ የአካባቢ ሰው እየጠበቀ ነው። ሊጋቡ ነው እኮ፣ ሰርጋቸው ደርሷል እኮ እየተባለ በድንግልና የምትጠብቅ ሴት፣ ንጹሕ ሴት የነበረች ሴት አይደለም? የቤተ መቅደስ ሴት የምትገርም ያቺን ሴት ለዚህ ዘመን ላለ ሰው እንኳን
የዮሴፍ እጮኛ፣ ቆይ፣ የቅድስት ድንግል ማርያም ዮሴፍ እጮኛ ሲባል አሁን አንተ በገለጽከው አይደለም፣ ጠባቂ ነው።
አይ መጽሐፍ የሚለው እጮኛ ነው። ለታጠች ለዮሴፍ ወደ ታጨች እኮ ነው የሚለው። አንብበዋ ቃሉን።
እኮ ጠባቂ ነው።
ጠባቂ ነው። ምንድን ነው ጠባቂ?
አሁን አንተ በገለጽከው አይደለም።
አይ ነው። እናንብበዋ እናንብበው።
የቅድስት ድንግል ማርያም
ጴጥሮስ ሲናገር የሚናገር እንደ እግዚአብሔር ቃል ይናገር ነው የሚለው። ስትናገር የተረዳኸውን ሳይሆን እግዚአብሔር ቃል የሚናገረውን የታጨች ነው የሚለው። በቃ የታጨች ነው የሚለው።
አሁን እኔ ያልኩትን
እጮኛ ማለት ጠባቂ ነው። አሁን አንተ የባልና የሚስቱን ወስደህ ወደ ጠየኩ ለምን አትመጣልኝም?
ታዲያ እጮኛ ነውና እኮ ልመጣልህ እኮ ነው።
ሰላም ለኪ
ልመጣልህ ነው። ቆይ ተራ ለምንድን ነው እንደዚህ እንትን የሚያደርግህ? በቃ እንዲቆጣጠርህ እኮ ጸልያለሁ።
እኔ እኮ interview ልሰራህ ነው እንጂ
ይኸውልህ ቆይ ልንገርህ፣ እንደ ልንነጋገር እኮ ነው ቁጭ ነው።
ስለዚህ ወደ ጠየቅኩ ተናገራ።
እየነገርኩ ነው እኮ፣ እሱን እያወራሁልህ እኮ ነው። ቆይ ፈራር source ኡን ነው የምነግርህ።
ፈር ለቀቅ።
ሰላም ለኪ ምን እንደሆነ ልነግርህ እኮ ነው።
ሰላም ለኪም በለውና ነው ከዛ የምትነግረኝ።
ምኑን?
ቀድመህ መቅድሙ እኮ አሰለችን ብዬ መግቢያው አሰለችን
አይደለም እንደምን እኮ አንተ እንትን ይሰለችሃል። ይሄ በመንፈስ የሆነ ነገር ሲነገር ጆሮህ አውቀዋለሁ እኮ፣ እኔ ስመጣም እኮ ገብቶኝ ነው የምመጣው እኮ ጆሮህ።
ኧረ ተው።
አዎ፣ ይሄ ኢየሱስ የሚለውን ስም ከሰማህ ምን እንደሚያደርግህ እኮ ገብቶኝ ነው የምመጣው። እኔ እኮ እኔ እኮ ተረድቼ ነው የምመጣው።
ግድ የለህም። አዎ፣ ያንተ ትርጉም ነው ይሄ።
ታዲያ አለበለዚያ ስነግርህ ዞሮ ዞሮ እኛ የማርያም ጠላት አይደለንም።
ወደ ጠየቅኩ ጥያቄ ናለኝና
ስለዚህ ሰላም ለኪ በማለት ይሄን ስለተናገርኩ ኦርቶዶክስ የሚያደርገኝ ነገር የለም። ይሄንን ላለማለት የሚከለክለኝ ወንጌል አማኝነት የለም። ስለዚህ ይሄንን በል አለኝ። Okay እለዋለሁ አልኩኝ።
እንዴት ነበር ያልከው? እስኪ አሁን በልልኝ አስታውሰኝ።
ቆይ ስለ ኢየሱስ ልዘምርልህ።
ስለ ያልታ እንዴ ቀጥታ ጥያቄ መልስ እንጂ አንተ።
ምንድን ነው እንዴ? ምንድን ነው የምትጨነቀው? አሁን እኮ ስለ ኢየሱስ ብዘምርልህ ደስ አይልህም?
አይደለም። አይደለም። እንዴት ነው የምታስበው አንተ?
እንዴት?
የጠየኩህ ሌላ የምትመልስልኝ ሌላ። ቢያንስ እኮ እኔ እናንተ እኮ በዚች ሚዲያ ላይ የተወሰነ የስራ ትውውቅ አለን አይደለ? እና ስለተጠየቀው እንጂ ስላልተጠየቀው ለምን ታወራለህ?
እኮ እኔ
ቀጥለህ እሱን ስለ እሱ እኮ እናወራለን። እሱ
እንትን ምንም አይጨንቅህም ኢየሱስ ብለህ አይደለ? ደግሞ እዚህ እንደገና ወድቀህ ወደ ጸሎት ፈውስ ፕሮግራም እንዳልገባ።
ወደ ጸሎት ፈውሱ አለ። በነገራችን ላይ ጸጋው አለህ የፈውስ?
ለሁሉ ተሰጥቷል። ለአማኝ ሁሉ፣ ለአማኝ ሁሉ።
ለአንተ አለህ ወይ ነው?
ለአማኝ ሁሉ ተሰጥቷል አልኩህ እኮ። ይሄ የተለየ የተሰጣቸው ሰዎች የሉም። ለአማኝ ሁሉ ይሄ ነገር ተሰጥቷል።
የተለየ ነገር የተለየ ነገር የማጣመም ችሎታ በዚህ 2 ዓመት ውስጥ አይቼብሃለሁ።
ያመኑትንም እነዚህ ቆይ ስማኝ፣ ቆይ፣ አይደለም፣ ያመኑትንም እነዚህ ምልክቶች ይከተሏቸዋል ተብሎ በደዌዎች ላይ እጃቸውን ይጭናሉ አይደለም፣ አጋንንቶችን ያስወጣሉ። ይሄ የተሰጠ ነው። ምንም በአዲስ ቋንቋ እነዚህ ለአንድ ወንጌልን ላመነና ለተቀበለ ሰው የተሰጠ ስጦታ ነው። በአዲስ ኪዳን special ሰው የሚባል የለም። By the way ብዙ ሰዎች እንደውም በዚህ አጋጣሚ ልንገር የሚያስፈራሩት እኔ የተቀባው የተለቀለቅኩ ምናምን እኔ ካልጸለይኩልህ አትባረክም፣ እኔ ካልጸለይኩልህ እንደዚህ አይሆንልህ የሚባል ነገር የለም። በእንደሱ አልቀበልም። እኔ አንዱ ለአንዱ እንዲበረታ ሊጸልይ ይችላል። ከዛ በተረፈ ግን ወንጌል አማኝ የሆነ ሰው በሙሉ ሁሉ ከእግዚአብሔር አባቱ ጋር የማውራት መብት አለው። በጎቼ ድምፄን ይሰማሉ ይላል። አንተ ከእግዚአብሔር ጋር የማውራት መብት አለ ብዬ ነው የማምነው። አዲስ ኪዳን ሰጠ ስልጣን ነው።
እግዚአብሔርን እኮ አሁን በዚህ ንግግርህ ራሱ እግዚአብሔርን የአክስትህ ልጅ አድርገህ ነው የሳልከው።
ኧረ እግዚአብሔር ዘመዴ ነው እንጂ።
እንዲህ የማውራት እንጂ እንዲህ
እግዚአብሔር ዘመዴ ነው ወይ ዘመዴ ነው።
አድርገህ
እኔ ይኸው ላጠናክርልህ እንጂ መጽሐፍ ቅዱስ ሲናገር እግዚአብሔር ዘመዳችን ነው ይላል።
አሁን ወደ እንትኑ ወደ ጥያቄው
እግዚአብሔር ዘመዳችን ነው። እሺ? እና anyways ለማስፋት እንዳትይዘው።
በነገራችን ላይ አካሄድ ተመልካቾችም እየታዘቡ ስለሆነ ለምጠይቅ ጥያቄ ትክክለኛ መልስ።
እሺ፣ አካሄድ እንሄዳለን። ጥሩ እሺ። እኔ ትክክል ጥያቄ እንደውም እኮ አይደለም የጠየቅኝ። እኔ እኮ ያብራራሁልህ ነው።
አውቃለሁ፣ ፓስተር ነህ። አውቃለሁ ፓስተር ነህ።
ይኸውልህ ስለተሞላው ነው። ምን ላድርግ? አሁን እኮ ሰው ውስጥ የተሞላውን ነው እኮ አየህ። አሁን የሆነ ነገር ነካ ስታደርግ መንፈስ ይቆጣጠረኛል። እኔ ዝም ብሎ ብቻዬን አይደለሁም። አሁን የሆነ አንድ ብቻውን የሆነ ሰው እየተቀመጠ እንዳታስብ፣ መንፈስ ከኔ ጋር ስላለ እኔ መንፈስ ነው።
ምን የትኛው መንፈስ? ምን አይነት መንፈስ? አይ መንፈስ እኮ መንፈስ ከሚለው ቅጽል አለ፣ ገላጭ ቃላቶች።
ስንት መንፈስ ነው? አይ መንፈስ በቃ መንፈስ ካልኩ እኔ ጋር አይ እርኩስ መንፈስ እኔ ላይ ሊሆን አይችልም።
መንፈስ ቅዱስ አለ፣ መንፈስ እርኩስ አለ።
አንደኛ ወይ አይሆንም፣ አይሆንም።
ለምንድን ነው ሊሆን የማይችለው? አ?
አትልፋ፣ አትድከም፣ በፍጹም የለም።
እኮ ገልጸህ መንፈስ ቅዱስ በለኝ ብዬ ነው።
በቃ መንፈስ ቅዱስ ይባላል በእኔ ውስጥ አለ ያ መንፈስ።
እኮ ገለጽ ያልኩህ እንደዛ ነው።
አዎ። እና anyways እሱም አብሮኝ ስላለ ተቆጣጥሮ አንተንም ይቆጣጠራል። በነገራችን ላይ ስለጸለይኩልህ እንጂ እንዲህ አልነበርክም እኮ። አሁን እኮ ተቀይረሃል። አይተህ ከሆነ ከጸለይኩ በኋላ ፊትህን ፈካ ብሏል። እውነት ለመናገር ቅድም ስንቀመጥ ይኸው እዚህ ያለ ሰው እኮ ማየት ይችላል።
እግሬ ግን አሁን የጸሎትህ አሁን ዝም ብለህ ይሄ ያወራኸው ሳይሆን በአንተ መሞላት በአንተ ጸጋ ብትጸልይ ኑሮ እዚህ ጋር ሽባው ይተረተር ነበረ።
ፈካ ብለሃል። ምን ችግር አለ? እሱ በእግዚአብሔር ፈቃድ ትተረተራለህ። ምን ችግር አለ?
አድርገው።
አየህ፣ ለዚህ ነው እኮ ኢየሱስ ክርስቶስንም ወሰደውና ይህን ድንጋይ አንተ እግዚአብሔር ልጅ ከሆንክ አለው ይህን ድንጋይ ዳቦ አድርገው አለው። ጉዳዩ እስቲ እኔ ሽባ ስለሆንኩ የሽባ ይተርተር ምናምን የሚል አይደለም።
አሁን በዚህ ጥቅስ እኔን ሰይጣኑን አንተ ኢየሱስ እያረክ ነው።
እግዚአብሔር እያልከኝ ነው አንተ እኮ። እስቲ ታዲያ ለምን አተረትርም? አንተ ጸጋ ካለ አልከኝ።
ጸጋ አለኝ አድነኝ ነው ያልኩህ።
እግዚአብሔር እንደወደደ ነው። አንተ ለምን አትልም?
ወደ መዝሙሩ እባክህ ተመለስ።
እሺ እሄዳለሁ። Anyways እና እንደሱ ነው። እሺ የተዘመረው ዝማሬ ሰላም ለኪ እያለ ሰላም ለኪን እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ። ሰላም ለኪን እያለ፣ ሰላም ለኪን እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ። ይህን ይመስላል። ይሄ ነው ዝማሬው። እንግዲህ ሳስተረጉመው መልአኩ ገብርኤል ሰላም ላንቺ ይሁን ብሏታል አይደል? ይህንም በግዕዝ ነው። ሰላም ላንቺ ይሁን፣ ሰላም ለኪ አይደለም። ስለዚህ ይህን ነው፣ ይህንን ማለት ኦርቶዶክስ የሚያደርግ አለ መጽሐፍ ቅዱሳዊ ቃል ነው ብዬ ነው የማምነው።
ይሄን በማለትህ ነው ኦርቶዶክስ ሆነ የተባልከው።
ይሄንን ስላልኩኝ ኦርቶዶክስ ሆነ የሚል ነው። በነገራችን ላይ ያው ምን ኦርቶዶክስነት ምን ችግር አለው? የነበርኩበት እኮ ነው። እንደውም ነበርኩ ብዬ ለማለት በማያስደፍር ሁኔታ ሊሆን ይችላል። ምክንያቱም ሄዶ ከመመላለስ እንጂ detail የማውቀው ነገር አልነበረም እውነት ለመናገር። እንደውም ጴንጤ ወይም ፕሮቴስታንት ወንጌል አማኝ ከሆንኩ በኋላ እንደውም ስለ ኦርቶዶክስ ቤተክርስቲያን ማጥናት ምናምን የጀመርኩበት ሁኔታ ነው። እንደውም ከቀድሞ ይልቅ ማለት ነው። እዛ በነበርኩበት ጊዜ ያልገቡኝ ያላወቅኳቸው ነገሮች አሁንም እረዳቸው አሉ። ስለዚህ እንደሱ ነው። ግን እስቲ አንተ ለምን ሁሌ እኔ እኮ በጣም የብዙ ችግር እኮ፣ እስቲ አንተ ለምን አትዘምርም የፕሮቴስታንት መዝሙር?
ጥያቄውን አስተካክለው።
እንዴት?
አንተ ፓስተር ነህ እኔ የሚዲያ ሰው ነኝ።
እና እና
የሚዲያ ሰው ደግሞ የኦርቶዶክስም የፕሮቴስታንትም የመንዙማም አይዘምርም አይልም።
አይ።
ቆይ ቆይ ተረጋጋ።
አይ፣ አይ።
በጨዋ ደንብ
አይ እንደሱ አለ። እኔ እንደዚህ
ቆይ ቆይ ቆይ፣ በጨዋ ደንብ አስጨርሰኛ መጀመሪያ።
ለምን አይ አይልም ትላለህ?
አስጨርሰኝ።
ማንነት የለውም እንዴ? አሁን እኮ host እያረክ አይደለም፣ እያወራን ነው።
እኮ ልል የፈለግኩትን እኮ መጀመሪያ አግኝ።
እሺ ቀጥል።
ዘምር ሳይሆን በስራህም አጋጣሚ ብዙ ነቢያትን በፕሮቴስታንቱ፣ ብዙ ሰባክያን እና መምህራንን በኦርቶዶክሱ፣ ብዙ ሀፊዞችን አሊሞችን በእስላሙ እንደምታቅሰው እኔ ባለሁበት በወንጌላውያኑ ዓለምም ያለን መዝሙር ታቅ ይሆን በስራ አጋጣሚ ብለህ ብትጠይቀኝ
አይ ላታውቅ አትችልም ብዬ አላስብም።
ታውቃለህ ወይ ብለህ ብትጠይቀኝ እልልሃለሁ።
በቃ እሺ ወንድሜ ተክለ ሃይማኖት፣ በስራ አጋጣሚም ድንገት ታክሲ ውስጥም ምናልባት ደግሞ ድንገት በቲክቶክም በዩቲዩብም ምናልባት አጋጣሚ ከዘመዶች መካከልም የዳኑ አሉ ብዬ ስለማስብ ምናልባት እንደዛ አጋጣሚ የወንጌላውያን አማኞች መዝሙር ሰምተህ ታውቅ ይሆንን?
ጥያቄውን አስተካክለው ያልኩህ ለዛ ነው። እሺ፣ አስተካክል።
ግን ሰምተህ ታውቃለህ ብዬ አስባለሁ።
ያው ጥያቄህ ቆንጆ ነው። በስራ አጋጣሚ እማቀው ሰምቼው እማቀው አለ። ከጠቀመህ እና እንዲያውም በዛው ምን ማለት እንደሆነም ትነግረኛለህ።
ደስ ይለኛል። እሺ ምንድን ነው?
የፕሮቴስታንት መዝሙርም አይደለም ብለውኛል። ለነገሩ ስጠይቅ
ምክንያት አይደለም ማለት ነው። እስቲ ልስማውና አዎ ልስማው።
ምን እንደሆነ ትነግረኛለህ። አንድ ማቀው ጵኒኤል የሚባል ልጅ ነው ሲለው የሰማሁት።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮውን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማለት ነው። በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com።
ሲምባ ትራቭል የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አሪዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ። አንድ ማቀው ጵኒኤል የሚባል ልጅ ነው ሲለው የሰማሁት። የልቤን በር ያንኳኳው ሰላም ጤና ይሁን ያለው ሰው ሊያደርገኝ ወደደና ቤቴ ገባና የልቡን በር ያንኳኳው ሰላም ጤና ይሁን
አቁም። አቁም፣ አቁም። አንዴ አቁም፣ አቁም፣ አንዴ አቁም። አሎ ተክልዬ፣ እባክህ፣ እባክህ አቁም። እኔ እንዴት ነው ተረጋግቼ ስዘምር የነበረው? አንተ ምንድን ነው እንደዚህ የሚያደርገህ?
ነው? አይ ሀሳቡን ሲል ያየሁትን ነው። እንደዚህ ሲል አይቻለሁ።
ሲል ያየሁትን ትላለህ። የጠየኩ ዝማሬ ምንድን ነው እንዲህ እንዲህ የሚያደርግህ እንደዚህ?
ልጁ እንደዛ ሲል ነው ያየሁት።
ምንድን የምን ልጅ?
ጵኒኤል ይባላል።
ምንድን ነው?
ልቡን በር ያንኳኳው የጴንጤ መዝሙር አይደል ያልከኝ?
እና ታዲያ እንደዚህ ምንድን ነው ይሄ? ምንድን ነው?
እንደዚህ ነው እንዴ? ላሳይህ እንዴ ልጁን ራሱ መዝሙሩ።
ምንድን ነው ልጁ ነው ያሳይ የምትለኝ? አንተ ዘምር።
ሲዘምር ነው።
እኔ ይኸው እኔ ቁጭ ብዬ ተረጋግቼ በተረጋጋ ነው። አንተ ምንድን ነው እንደዚህ እንዲህ የሚያደርግህ?
እንደዚህ ነው ሲለው ያየሁት። ይኸውልህ አብሮ ማይኩን ይዞ ልጁ አሳያለሁ ቪዲዮውን። ምናልባትም ለተመልካቾችም ከዚህ እኔ ካልኩት ጋር የዚህ የዘማሪውን የ stage performance ኡን
አንተ የ stage performance ኡን ማን ጠየቀ? እኔ ጠየኩ። በስራ አጋጣሚ የምታውቀው የወንጌል አማኞች መዝሙር አለ ወይ?
ጵኒኤል የሚባል አውቃለሁ ብዬ እኔ እኮ
ዘምር ስልህ አንተ እጅህ ምንድን ነው እንዲህ የሚለው?
መዝሙሩ እንደዛ ነው እያለ ልጁ የሚያቀርበው እንደዚህ።
ሲጀመር እኛ ይሄንን እንደዚህ ጭፈራ ምናምን የለም በወንጌል አማኝ መካከል፣ ወደድክም ጠላህም እንደዚህ ጭፈራ ምናምን አይታ
እኔ አሁን እንደዚህ ነው እኮ ይሄ ውዝዋዜ፣ ይሄ እንደዚህ አብሮ ከመዝሙሩ ጋር ሲል አያለሁ።
ሲጀመር ዜማውንም አበላሽተዋል።
እንደሱ ድምፃዊ አይደለሁም፣ ላበላሸው እችላለሁ። በነገራችን ላይ ይሄ ልጅ ድምፁ በጣም ይገርመኛል። ይሄን ልጅ አውቃለሁ ማለት ይሄ በጣም ይገርመኛል። በስራ አጋጣሚ ያገኘሁት ለ interview ን በጣም ፈልጌው ያጣሁት ልጅ ነው። በዚህ አጋጣሚ እያየም ከሆነ ቢያገኘኝ ደስ ይለኛል። አንተ ቅድም የምታውቀዋለሁ ስላልከኝ ለስራ
ይሄንን ብቻ ነው የምታውቀው? አንድ ጨምር እስቲ። የተረጋጋ አሁን ይሄ እንዲህ እንዲህ እያልክ ነው።
እኔ እንትኑ ላሳየው እያሉ ልጁ እንደዛ ስለሚል በዛው ነው ያሳየው። አንተ ደግሞ እንዲህ እንዲህ አይደለም ያልኩት፣ እንደዚህ እንደዚህ ልጁ ስለሚል ነው። ሌላ አንድ እንዲሁ በ crew ሆነው የሚሰሩ ሴቶች ናቸው። አንድ ነገር ግን አውቃለሁ ኢየሱሴ ወዶኛል፣ ኢየሱሴ ወዶኛል። የሚል የድሮ አይነት ሴቶች ልጅ ሰብሰብ ብለው ደግሞ ከዛ ውስጥ አንዷ በጣም ነቃ አንገት ያላት ልጅ አለች። በጣም ነው የምታምረው።
አንገቷ ጋር ምን አገባህ አንተ?
እንዴ እኔ ሰውኛውን ነገር ልንገርህ ብዬ ነው። በጣም
አሁን አየህ አንተ መዝሙሩን አልሰማኸውም። ሲጀመር አንተ ሲጀመር አልሰማኸውም መዝሙሩን።
ድምፅ በአንገት አይደለም የሚወጣው?
በቃ መቃ አንገት ነች። ከዛ አንዷ ላይ ተነስተ እንግዲህ ያ ሁሉ ሰው ነው ያለው አይደል? አንዷ ላይ ተነስተ መቃ አንገቷ። እኔ ደግሞ በጣም የሚገርመኝ እኔ ያንተን ቪዲዮች አየለው ላይ ንግግር በቃ ይሄ ሴቶችን የምገልጥበት እንትን ምንድን ነው ፍላ መቃ አንገቷ እንደዚህ
በጣም ነው የምታምረው። በነገራችን ላይ
እስቲ እንዴት ምን አይነት ነው ውበቷ?
በጣም ነው እዛ ወደ ስድስት ምናምን ናቸው። እንዲህ በእንትን ነው የሚሉት፣ ቅብብሎች ነው የሚሉት። አንድ ነገር እኔ አውቃለሁ ኢየሱስ ይወደኛል ነው የሚሉት። ኢየሱስ፣ ሙሴ፣ ኤልያስ የሚባሉ ስሞች አንተ ባለህበትም ፓስተርም ተብሎ በተጠራህበት ዓለም ይቆላመጣሉ። ኢየሱሴ ይወደኛል ሲሉ ስለምሰማ አለ ወይ ይሄ ባህሉ መጽሐፍ ቅዱሳዊ ነው ወይ ብዬ ነው።
ምን መጽሐፍ ቅዱሳዊ ስለሆነ ሳይሆን ያንተን ስጠራ ተክልዬ እልሃለሁ።
ተክልዬ ትለኛለህ።
ተክለ ሃይማኖት እኮ አሁን በኦርቶዶክስም የት ትሄዳለህ? ተክልዬ እንሄዳለን ምናምን ድሮም እንማንላለን
እኮ ይሄ አማርኛ
ሰው እኮ ሰው በቃ ይሄም አማርኛ ሰው ከፍቅር አንድን ሰው ኢየሱስዬ ስትል የመውደድ ልክ ወደ መግለጥ እንጂ ስም የማሳጠር ሌላ ነገር የማድረግ አይደለም።
መጽሐፍ ቅዱሳዊ ነው ወይ ያልኩህ? ኢየሱስዬ። አርገውታል እኮ በመጽሐፍ ቅዱስ የመውደድን ጥግ ጌታዬ መድኃኒቴ ተብሎ ይገለጣል።
እኮ አይ አዎ ልክ ነህ እኮ።
ኢየሱስን ግን ኢየሱሴ ይባላል።
በቃ ከፍቅር ልክ ነው። ስለምወደው አንተን እኮ ተክልዬ ስልህ ከቅርበታችን አይደል?
ከፍቅር ልክ የተባሉትን እኮ ጠቀስኩልህ አሁን ጌታዬ መድኃኒቴ።
ልክ ነህ፣ ልክ ነህ ይባላል። ይኸውልህ አሁንም ግን አንተን የሆነ ሰው ሁሉም ሰው መተው ተክልዬ አይልህም።
እሺ አንተ ሶፎንያስ እሺ።
ተክለ ሃይማኖት ብሎ ነው የሚልህ። ሲቀርብህ ደግሞ ተክልዬ ብሎ ይጠራሃል። ከቅርበት፣ ከፍቅር፣ ከአክብሮት አንጻር የምትናገረው እንጂ disrespectful word አይደለም። ይሄ አሁን ማቆላመጥ እኮ የመውደድ ፍቅር ነው። አማርኛውን ጎንደሬ ነው ለአንተ አሁን አማርኛውን እንደውም ይገርመኛል አንዳንድ ጊዜ ሳስብ እንደውም ንግግሮችን አይና ይሄ ልጅ ጎንደሬ መሆኑ ጠቅሞታል ምናምን እላለሁ አንዳንዴ እንደውም፣ ምክንያቱም እንደውም አንተ ነህ እኮ ቃላት ያምሩልሃል ታውቃለህ። አሁን ሰው እኮ ስታወራ የሚወድልህ አንዱ እና እንደውም ይሄ ልጅ ጎንደሬ በመሆኑ ይሄ ቤተክርስቲያን ምናምን እንደዚህ ተምረሃል እንዴ? ይሄ የንግግር ክህሎት ምናምን አውቀ ሰውን ልኩስ አድርገህ ሰውን 90 ዲግሪ ከተህ ከዛ አንተ ግን ልስልስ ብለህ ነው የምታወራው። ምንም offend የሚያደርግ ነገር እየነገሩ ራሱ አይ እንዲህ ነው ያሉት ከዚህ አንጻር ነው ምናምን ብላ የሆነ የምትለው ነገር አለ። ከምን ያ ጎንደሬነት ነው እንደዛ ያደረገው?
ጎንደሬነት ጎንደር ማለት ሰፈር ነው። አንድ ሰው ጎንደር ወይ ሀረር፣ አንተም ደግሞ ቃሊቲን በመወለድ የምታመጣው ነገር የለም የተለየ። ጎንደር ሰፈሩ ሳይሆን
አይ እኔም ሰፈሩን አይደለም የቅኔ ሀገር የሊቃውንት ሀገር ምናምን ስለሆነ።
ጎንደሬ አንተ ሰፈር ክልላዊ ማንነታዊ አደረግከው ብዬ ነው። እዛም ሆኖ ካልተማርክ አዲስ አበባም ሆነህ ከተማርክ ካነበብክ ትለወጣለህ። የቦታ ጉዳይ አይደለም።
አይ በባህል በወግ በስርዓት የምትወርሰው ነገር አለ። ከዛ አንጻር ለምሳሌ በገጠሩ ክፍል አካባቢ በየኔታ ትምህርት ቤት በቄሶች በምናምን ሰው ያድጋል።
ያኔ KG እኮ በተለይ ጎንደር አሁንም ለነገሩ ብዙ አልጠፋም ባህሉ። ሀሁ የምትቆጥረው የኔታ ፊደል ትምህርት ቤት ሄደህ ነው።
እኮ ከዛ አንጻር እሱ አለ ወይ ለማለት ነው እኔ እኮ።
Of course አንደኛ ነው እንጂ እንዴ፣ አንደኛ ነው እንጂ በደንብ ነው እንጂ ያለው። ምክንያቱም የጥንቱን ከ ABCD እኮ አይደለም እንዳንተ የጀመርኩት ትምህርት። እኔ ሀሁ አቦጊዳ ብዬ ነው ማንነቴን አውቄ ባህሌን አውቄ ነው የጀመርኩት። እዚህ ከውጭ ከመጣ ABCD ም ደግሞ ሌሎችንም ባህሎችም ከውጭ ከመጣ አይደለም የጀመርኩት። የውጩን ራሱ ከኔ ጋር አዳበልኩት። በኋላ ከኔ ጋር ይስማማል አይስማማም እያልኩ አዳቀልኩና የህይወቴ አካል አረኩት እንጂ ከውጭ አይደለም የጀመርኩት። ትምህርትም ከውጭ ባህልም ከውጭ አልጀመርኩም እኔ። ለዛ ነው ሰከን ያለ እውነት የፈለቀለት ስብዕና የሚኮራ ተክለ ሃይማኖትን እያየህ ያለው።
አዎ የሆነ አሁን ራሱ ስታነሳ የሆነ ቀየር እያልክ ነው እኮ።
ደስ ይለኛል። አዎ። አየህ ስለ ራሴ ስትጠይቀኝ ስለ ኢትዮጵያ
ግን እኔ አላውቅም እውነት ለመናገር ጎንደር እንደተወለድክ ምናምን አይደለም። እኔ ዝም ብዬ የሆነ ያነጋገር ዘዬን ምናምን ምን ብለህ?
ነግሬህ አውቃለሁ። ዝም አሁን ነግሬህ አንደኛ ፓስተር ነኝ መንፈስ አለኝ ብለሃል።
እውነት በምን? እና
አሁን እዚህ በ1 ሜትር ርቀት ያለሁትን ሰው እንኳን መንፈስ ያለው መንፈስ በላይ ላይ ረቦብኛል የሚል ሰው ይቅርና ማንኛውም ሰው ስልክ ቁጥር ያለው ሰው ራሱ በቃሉ ዝም ብሎ ማወቅ ነበረበት።
ምኑን ነው?
የኔን እኔ አላቅም ነበር ምናምን ብለህ እንደገና ቅድም መንፈስ ቅዱስ ያለ
አላውቅም። እኔ በምን አውቃለሁ? እኔ ንግግር እና ታዲያ መንፈስ ቅዱስ ከኔ ጋር በመሆኑ እኔ አንተ ጎንደር ሆን ጂንካውን በምንድን ነው ይሄ እንደዚህ አይ፣
መንፈስ ቅዱስ ካለ ካለበት
ይሄን እንደዚህ አይደል አይ አይ ኧረ እኔ እንደዚህ አልቀበልም።
ዝም ብለህ ይኸውልህ፣ እንደ ሰው ሲኖር
ይኸውልህ እኔ እንደሱ ምናምን አይነት አይደለሁም። እኔ ይሄ ስልክ ነው ከጎንደር ነህ ከእንትን ነው የሚባለውን ነገር ራስን አልጠየቅም። እንዲ አጠገብህ እያለ ምን
እያወቅክ ነዋ። መንፈስ ቅዱስ አይጠይቅም፣ አዋቂ ነው።
አይደለም።
እንደ አዲስ ሲነገርህ አይደለም።
አሁን ሰው ነው እኮ እያወራ ያለው፣ ከሰው ጋር ነው እያወራን ያለ ነው። እኔና አይደለም።
ብቻዬን አይደለሁም ቅድም ብለኸኛል።
መንፈስ ቅዱስ የሚመራኝ የሚያናግረኝ ነገር አለው። ስለ አንተ ማንነት አልገለጠልኝም።
አዎ፣ ለማንኛውም
ከዛ አንጻር anyways እኔ ከንግግርህ ከሆነ በሰል በሰል ያሉ ነገር ስለምታወራ ከዛ አንጻር እንደገና
በሰል ያለን ነገር እንደሚያወራና በሰል ያለ ነው ብለህ እንዳሰብከው ሰው ስማኝ፣ እሺ፣ አታቋርጠኝ። ስትጠይቀኝ አታቋርጠኝ፣ ዝም ብለህ አትንጦልጦል። በነገር ላይ
እሺ እኔ የቃሊቲ ልጅ ስለሆንኩ ነው እና
ዛሬ ሳልም ያቋርጠኝ ይበቃኛል። አታቋርጠኝ።
በጣም መልካም መልካም።
እሺ።
እና anyways እሺ ቀጥል።
እሱ ነገር ነው ልልክ ነው። እና ቅድም የጀመርክልኝን የዚች ከአንገቷ ምን አለ ያልከኝን ሰውኛ ነገር ነው። እኔ ደግሞ ሳይ የሚደነቅ አደንቃለሁ። በተለየ አይደለም።
አይ፣ ነገርየው መንፈሳዊ ስለሆነ ለምን እሱ ላይ አታተኩርም ብዬ ነው።
ሴት እንዴት
አንገቷ
የእሷ አባል እኮ አይደለሁም እኔ፣ የዛ crew ም አባል አይደለሁም፣ የእሷ እምነትም ተከታይ አይደለሁም። አየኋት፣ የሚያምር ነገር አደነቅኩ። በቃ ራሄል ተጽፏል እኮ፣ ከሌ አይነ ልም ቆንጆ፣ ከሌ አይነ ኮሎ ይባላል አደለ? ይሄ የትም ዓለም ይሄን በማድነቄ እርግጠኛ ነኝ ባል ካላት ባሏ አይከፋም። ምክንያቱም ያላትን አንገት ነው ያወራሁት። ደግሞ አንገቷ
የሰው ሚስት የሰው ሚስት ለምን ታያለህ? እንደሱማ ልጠይቅህ ይችላል።
እዩኝ ብላ እኮ ነው ተቀርጻ የለጠፈችው።
አንገቷን አይደለም እንድታይ የተለጠፈው መዝሙር።
ከነ አንገቷ ነው ካሜራው ያስገባት። By the way ከንፈሯን ብቻ ካሜራ zoom አድርጎ አይደለም የቀረጸልን። እንዴት ነው የምታስባት?
አንተ ነህ እንጂ የገረመኝ።
ዴ?
አንተ ትኩረት አድርግ መዝሙሩ ላይ። ወንድ ቢሆን አንገቱ ምናምን አትልም፣ ሴት ስለሆነች እኮ ለምን ታያታለህ ነው እኮ እኔም እኮ ጥያቄ።
ሴት
አትያት።
እሺ።
እህቴንም ሸፈንኩ።
እሺ፣ man of God።
እሷንም አትያት ነው እኔ እኮ ያልኩት። ግን anyway፣ ስለዚህ እስቲ የእነሱም ብለኸኛል። ግን እንደዚህ ከማደናነቅ ጋር ጎበዝ ስለሆንክ አሁን last ጊዜ የመጣው ጊዜ አላገባህም፣ እጮኛም አልነበረህም። እኔ
አሁንም የለኝም። አዎ። ስለሌለኝም ነው።
2 ዓመት ጨምረን
ገናም maybe።
እንዴት?
የለም።
ምንድን ነው ምክንያቱ? ለምንድን ነው ማግባት? ምንድን ነው አልደረስክም ለማግባት?
እድሜ ደርሻለሁ።
ታዲያ ምንድን ነው?
እንዲያውም አልፌያለሁ።
ታዲያ ምንድን ነው? አሁን እኮ አንተ ለመምከር ለመገሰጽ እንደውም አልፈ ደርሰሃል እኮ። ስለዚህ እንዴት ነው ይሄን ነገር?
ትዳርን በጣም ከሚያከብሩ ሰዎች አንዱ ነኝ በነገራችን ላይ፣ እና ቀድሞ ማለቅ ያለበት ነገር አለ ብዬ አምናለሁ። ቀድሞ ማለቅ ስልህ ለምሳሌ እኔ አሁን ትዳር ስመሰረት ልጁም እንደ እድል እሷም በራሷ፣ እሷ የራሷን እኔ የራሷን እንደዚህ ብዬ የማምን ሰው አይደለሁም። እኔ ለአንዲት ሴት ባል ከሆንኩ አንዲትን ሴትም ከዛ በኋላም የሚመጣውንም በረከትም መምራት ማስተዳደር የሚችል አቅም ላይ መሆን አለብኝ ብዬ እኔ አምናለሁ። በእስካሁኑ ህይወቴ እኔ ለራሴም ራሴንም በምልአት ማኖር አልቻልኩም። ስለዚህ ገና እየሰራሁ ነው። ከዚህ በኋላ እንደ እግዚአብሔር ፈቃድ ደግሞ ሊሆን ይችላል ከመጣች ከተገኘች። እንዲያውም ደግሞ እኔ ሁልጊዜ ጓደኞችም ጋር አወራለሁ። ሚስት ብዙ ሰው በቃ ምን አይነት ሚስት ነው የምትፈልገው፣ ምን አይነት ባል ነው የምትፈልገው ሲሏት ይደረድሩልሃል መስፈርቶቹን። እንዲህ ያለ፣ እንዲህ ያለ፣ እንዲህ ያለ፣ እንዲህ ያለ፣ በቃ ልቅ ያለ ባል። እንዴ እንዲህ አይነት ሚስት ማን ነው እየሰራ ለአንተ አንከብክቦ የሚያስቀምጥልህ? ወይ ምናልባት ያንተ ሚስት somewhere የማይሆን ቦታ ላይ ትሆናለች። ይህኔ ያንቺ ባል ደግሞ የሆነ ቦታ ላይ የሆነ ነገር ሊሆን ይችላል። ለምሳሌ አንተ አግብተሃል፣ ልጅህንም አውቀዋለሁ፣ በጣም የሚያምር ሌላኛው ሶፊ፣ ይሄ ምላሱ ብቻ ነው የሌለው። ሌላኛው ሶፊ በጣም ያምራል ከነስሙ። ግን ለአንተ ሚስት የሆነ ሰው እየሰራልህ አይደለም ያለው፣ ከመጣች በኋላ ናች አንተ የምትሰራው። ምናልባት ሰሪው እግዚአብሔር ሊሆን ይችላል። ስለዚህ እልቅ ያለች ሚስትም ደግሞ እኔ የምፈልጋት አይነት እንዲህ አይነት ምናምን የሆነ ቦታ አለች ሂጄ pick አደርጋለሁ ብዬም እያመንኩ አይደለም እየጠበቅኩ ያለሁት። ሴት ሆና ሚስት ለመሆን ግን የወሰነችና የተዘጋጀች ካለች ሌላ ሺህ ጉድለት ቢኖር ያን የመሙላት ኃላፊነት እንዳለብኝ አምኜ፣ ባል ለመሆን የተዘጋጀ ግን ሺህ ጉድለት ደግሞ ቢኖርበት በእኔና በሱ ጥረት ይሞላል ብላ የምታስብ ሚስት ካለች ለማግባት እየጠበቅኩ ነው። በርበሩን እያየሁ ነው። ትመጪ እንደው ትመጪ እንደው እሱ እንኳን ነበረችው ሄዳበት እየጠበቃት ነው። ይሄ ሚካኤል በላይነህ ይባላል። እንዴት አይነት ጎበዝ ድምፃዊ መሰለ።
መዝሙር?
ሚካኤል በላይነህ ዘፋኝ ነው። አንተ
አሁን ከየት መተህ ዘፈን ቀላቀልክ?
አየው ሁሉም ዜማ አይደል?
አይ ዜማ ሳይሆን ዘፈን።
ሁሉም የለበትም።
ነው ጥሩ።
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ጎሳዬ ተስፋዬ?
አላውቅም።
ኤፍሬም ታምሩ?
እኔ እንጃ። እኔ ብዙ ብዙ አላውቃቸውም።
ጥላሁን ገሰሰ የሚባለውን ሯጭ ታውቀዋለህ?
ስንት ሺህ የሚሮጥ?
10,000 ማራቶንም ሮጧል ከነ አበበ ቢቂላ ጋር።
እንጃ ይሆናል ወይ ጎግል ማድረግ አለብኝ።
ሯጭ እንደዚህ የሚባል እንጃ፣ ስፖርት ላይ እኔ ብዙ
ጥበብ ወርቅዬ የሚባል ዘፋኝ ታውቃለህ?
አይ፣ ዘፋኝ አይደለም፣ መጋቢ ነው።
መጋቢ።
መጋቢ ነው፣ እሱ መጋቢ ነው፣ አስተማሪ ነው። የሚገርም የእግዚአብሔር ጸጋ ያለበት ሰው።
ከመቼ ጀምሮ ነው የምታውቀው እሱ?
ጀምሮ ነው።
ከመቼ ጀምሮ?
አሁን በጌታ ሆኖ።
ከጌታ ከመሆኑ በፊት ምን እንደነበረ ነው የምታውቀው?
አላውቀውም። ለመሰለ መጽሐፍ ሲናገር ሰውን በክርስቶስ አውቀዋለሁ ነው የሚለው። አሁን ዝም ብሎ የሆነ mic የያዘ ሰው ማወቅና in Christ ሰዎችን ማወቅ ተለያየ ነው እውቀቱ። ከዛ አንጻር ነው እንጂ በስም ትሰማለህ፣ ቴሌቪዥን ላይ ታያለህ፣ ምናምን ታያለህ እኮ። የጠራሃቸውን ስሞች በሙሉ በእንደዛ ማወቅና in Christ ማወቅ፣ ልክ አሁን ጥበብ ወርቅዬ ስትለኝ in Christ ማቀው he's my brother። አላቃቸውም ያልኩ ሰውን በክርስቶስ ስለማውቅ እንጂ በኢትዮጵያ ውስጥ የምጠራቸው legend አርቲስቶች ናቸው እኮ። ምንም እንኳን ሰው አፈሩ የሚያውቃቸው ሰዎች ናቸው እኮ። ምንም እሱን ብለው ወደዛ ጥጋት ውሰደው ተክልዬ፣ አትድከም። ግን እኔ እያልኩ ያለሁት እኔ ሰውን በክርስቶስ አውቃለሁ ነው እያልኩ ያለሁት እንጂ አሁን የጠራቸው ስሞች ምንም በደንብ የሚታወቁ well known የሆኑ ሰዎች ናቸው። ከማወቅ ጋር ግን እኔ በምረዳበት ማወቅና አንተ በምታውቀው ማወቅ የተለያየ ነው ነው እኔ እያልኩ ያለሁት።
በጣም ስለ ሚስት ማስተላለፍ ስለነበረ በዛው።
እኮ አንተ እኮ አልጨረስክልኝም።
አላገባሁም አልኩህ።
ምንድን ነው አላገባውም? አላገባህም። ጥሩ እሺ እኮ ምን አይነት ሴት ነው ፈልገህ ነው ያላገባኸው ነው? እመጣልሃለሁ፣ እኔ ችግር እነግርሃለሁ እኔ።
ምን አይነት ሴት ተብሎ ምን አይነት ሴት ቀለም ነው?
እኮ የአንተ መስፈርት፣ ለሚስትነት መስፈርት ምንድን ነው? ለምሳሌ በዚህ አጋጣሚ እግረኛውንም Divine Show ንም የሚከታተሉ ሰዎች ምናልባት ማመልከቻ ሊያስገቡ ይችላሉ እኮ። ነገር ቤት በኩል እንደሚመጣ የምናውቀው ነገር የለም። ይሄኔ እስካሁን ራሱ ያንተን ቪዲዮ አንዱን 100 ጊዜ የደጋገመች የምታይ እህት ትኖራለች። በምን መልኩ ነው ላገኘው? ወይም ደግሞ እግረኛው እንዲህ ተበድያለሁ እንዲህ እያለ እየደወለች እስካሁን ድረስ የልቧን ሀሳብ መግለጽ ያልቻለች እህት ትኖራለች ብዬ አስባለሁ እንዲህ ሳስብ። ስለዚህ አሁን ዛሬ ደግሞ እኔ ነፃ ነኝ፣ single ነኝ፣ እየጠበቅኳት ነው፣ ጭራሽ የሆነ ትመጪ እንደሁ የሚል ሁሉ ዜማ ብለህላታል። ብትመጣ ያቺ ሴት ምን አይነት ሰው ነው የሚፈልገው ብላ ስለምትጨነቅ፣ ኦ አንተ ከተናገርክ እሷ ሴት እኔ አይደለሁም ብላ ራሷን ታተርፋለች። ከሆነች ደግሞ በልበ ሙሉነት ወደ አንተ ጋር ስለምትመጣ፣ ዛሬ ደግሞ የ social media ዘመን ስለሆነ ምን አይነት ሴት ወደ ወንድማችን ተክልዬ ብትመጣ ነው ተቀባይነት ወይም right? የአንተን ነገር እንዳልል አንተ social media ላይ ስለሆንክ ታውቃለች። ስለ አንተ የማታውቀው ምን አይነት ሴት እንደምትፈልግ ስለሆነ፣ አንተ ደግሞ ሁሉንም ፈልገህ ስለማትችል ወደ አንተ ካልመጡ ምን አይነት ነች ነው።
ያው ሚስት ከእግዚአብሔር ነው ይባላል። ከሱ የሆነች ሁሉ መሆን ትችላለች።
ሃይማኖቷ ችግር የለውም።
ከእግዚአብሔር ያልኩህ እኮ ለዛ ነው።
እኮ። ለምሳሌ አንተ ካለበት ቤተ እምነት ውጭ የሆነች ሴት ብትመጣ ከዛ አንተን ለምሳሌ
እኔ ወዳለሁበት መጀመሪያ መምጣት ይጠበቅባታል።
አየህ እኮ ለዛ ነው እኮ ነው የሚጠየቀው እኮ።
እኔ ሲጀምር እኮ ከእግዚአብሔር አልኩ። እግዚአብሔር የምንለው
እግዚአብሔር ክርስቲያን ሁሉ እግዚአብሔር ይላል። ፕሮቴስታንቱም፣ ኦርቶዶክሱም፣ ካቶሊኩም ሁሉም ይላል እኮ። ስለዚህ ከየትኛው ነው ነው የእኔ ጥያቄ። ለምን ፈራሁ?
የሚስት አፋልጉኝ እንትን አስመሰልከው።
አይደለም፣ አፋልጉኝ ሳይሆን እኔም የሆነ የጠየቀኝ ሰው አለ።
ብሶኛል ብዬ
እኔም የጠየቅ ለምን እኔ የጠየቀኝ ሰው አለ።
እና ደግሞ የኔ ብቸኝነት እንደዚህ ያለማግባት በቀደም ልጅህን አይቼ ሰፍ ስል ሳጫውት ምናምን አሳዘንኩህ አሳዘንኩህ።
Of course ይከነክነኛል። አይቻለሁ። ጓጉተሃል እውነት ለመናገር። ስለዚህ ያንን ክብር ለምንድን ነው? ምክንያቱም ሰው ብቻውን ይሆን ዘንድ መልካም አይደለም ይላል መጽሐፍ ቅዱስ አይደለ? ስለዚህ ሰው ብቻውን ይሆን መልካም አይዘንድም ስል
ከጠቀስክ ከቻላችሁስ እንደኔ ብትሆኑም ይላል ራሱ ጳውሎስ።
ከቻልክ ትችላለህ።
የግድ አግቡም አላለም።
ትችላለህ ወይ ነው ጉዳዩ።
አልችልም እሱ።
እኮ ለዛ ነው እኔ እንደማችል ስላወቅኩ እኮ ነው የምጠይቅህ እኮ። ምክንያቱም አንገቷ ምናምን ካልክ እንደማችል ይገባኛል።
ማነው እሳትን በጭኑ የሚቋጥር ይላል ራሱ። እንዴ?
ስለዚህ እስቲ ምን አይነት ናት?
ቮልካኖ። አይ እንደዚህ እንደዚህ አይነት አይደለም፣ ግን የሆነ ሚስት ለመሆን የተዘጋጀች፣ ምጸድቅባት። እኔ ሚስትን የገነት በር ናት ሚስት ብዬ አምናለሁ።
አንተ ለሚስትህ ባል ስትሆን ታዛዧ፣ ደግሞ ጌታዋ፣ ደግሞ የልጆቹ አባት ነው የምትሆነው። በሌላ በኩል የእሷ ተስፋዋ፣ አሳዳሪዋ፣ መመኪያዋ፣ የእሱ ነኝ ብላ መታወቂያ ካርዷ ነህ። እኔ ደግሞ ይህን ሁሉ መሆንላት የምታዘዛት የገነት በሩን መያዣ መጽደቂያ የዛኛው ዓለም መዘጋጃ ብትሆንልኝ ደስ ይለኛል። ግን ከዛ በፊት እኔ ይሄን መሆን እችላለሁ ወይ እያልኩ ራሴን ደጋግሜ እጠይቃለሁ። ይሄ ምናቤ ነው የነገርኩ። ከዛ በፊት ይሄን እኔ መሆን ችያለሁ ወይስ ወደፊት መሆን እችላለሁ ነው። በእችላለሁ ስሜት ጊዜን እየቆጠርኩ አያት በምሆንበት እንደገና ባልሆን ነው እያልኩ ራሴ ሁሉ ራሴን እሞግታለሁ። እና ግን እኔ ሚስቴ ብትሆን ደስ የሚለኝ ምጸድቅባት ብዙ ነገር መሆንላት አይነት ሴት ብትሆን ደስ ይለኛል። ይቺ ይሄን መሆን የምትችል ማለት ነው። ከዛ ውጪ እንዲህ አይነት እንዲህ የምታስብ እንዲህ የተማረች ምናምን እሱ criteria አይደለም። ወይም ደግሞ ነኝም ብለው ሊመጡ ይችላሉ። እሱ ከሆነ
ስትናገር ያፍህን ኮርጀው እንዳይመጡ።
ኮርጀውልህ ይመጣሉ።
ስለዚህ ምርመራው በውስጥ ይቀጥላል።
ምርመራው በውስጥ ይቀጥላል። ቀይ ብትሆን ደግሞ ደስ ይለኛል።
ቀላለች።
ቀይ ነው። ጸይምና ምናምን ብዙ ጊዜ የሚገርምህ እህቶቼ ነው የሚመስሉኝ።
ጠይምና ጠቆር ያለ።
ጠቆር ያሉት ምናምን ምናምን ሳያቸው እኔ ራሴም እንደዛ ስለሆነ እህቶቼ ነው የሚመስሉኝ። ደግሞ ቀይ እንደምታውቀው በአባባላችን ቀይ ራሱ መልክ አይፈጅም ይባላል። አይነ ግቦች ናቸው፣ ደማቅ ናቸው ምናምን ምናምን። ብዙ ጊዜ እኔ እንደዛ ነኝ። ቀይ ላይ
ጥሩ ነው። አይ ጥሩ ነው። የራሱ ጥሩ መስፈርት ይመስለኛል። እንግዲህ ጠይሞችና ጠቆር ያላችሁ የተወደዳችሁ የተክለ ሃይማኖት እህቶች ሰላም ለእናንተ ይሁን።
ሰላም ለእናንተ ይሁን። ኑ እየጠበቃችሁ ነው በጉጉት። Anyways ያንተስ?
እኔ ሰላም ነኝ።
ስለታማህ ሰሞኑን ንገረኝ እሱንም እና ወደ ሌሎች ትልልቅ ጉዳዮች እንዲህ ቁጭ ብለን ጨዋታ ነው እየተጫወትን ያለ።
እንገባለን። ጥሩ። ጥሩ። አዎ። ግን ምን አለ መሰለህ፣ እኔ አሁን ትዳርን በተመለከተ ለምሳሌ ያው እንደ social media ሰው አውርቼ አላውቅም እውነት ለመናገር አሁንም የማውራት እንትኑ የለኝም። ግን
የምትባለውን ልንገርህ፣ ከዛ ትሄዳለህ። አሁን መልከ መልካም ነህ ይታወቃል። ይሄ በዘራችሁ
አንስተኸኛል። ባለፈውም እኮ ብርክቲ ብለህ አምጥተህ ምናምን ብለህ ነገር የለም።
በዘራችሁ ነው። እና ብዙ ሴቶች እንዲህ በቃ ሁሌ ደግሞ ሙሽራ ነህ የምትመስለው፣ አለባበስህ እንዲሁ በጣም ተዝረከረክ ከተባለ ሚዜ ነው የምትመስለው። እና እንዲሁ አሁን የእሱ ሚስት ሆኖ ሁሉም አይን የሚያርፍበት ማን ይችለዋል? ይሄ ስቃይ ነው እና ምናምን ብለው ሴቶች በጣም ቆንጆ ሴትን ወንዶች ማግባት እንደማይወዱት በጣም መልከ መልካምን ወንድ ደግሞ ሴቶች ብዙ ጊዜ እንትናቸው አይደለም።
ግን ምን አለ መሰለህ፣ ለምሳሌ ለምን social media ላይ አትለጥፍም የግል ህይወትህን ምናምን ምናምን ይልሃል ሰው። ከዛ የግል ህይወትህ የግል ህይወቴ ነው አይደለ? ለምሳሌ እኔ እንደውም እቃወማለሁ። ለምንድነው የምቃወመው? መጽሐፍ ቅዱስ አንድ ቦታ ላንብብልህ፣ በጣም የምወደው ክፍል ስለሆነ እሱን ባነብልህ ደስ ይለኛል፣ ለአንተም ይጠቅምሃል እና በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በተለይም ደግሞ የምሳሌ መጽሐፍ ምዕራፍ 31 ከቁጥር 10 ጀምሮ ስለ ጸባየ መልካምና ባለሙያ ሚስት የሚያወራበት ነው እና እንዲህ ይላል ቁጥር 10፣ ልባም ሴትን ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል። የባሏ ልብ ይታመንባታል፣ ምርኮም አይጎልበትም። ዕድሜዋን ሙሉ መልካም ነገር ታደርጋለች፣ ክፉም አታደርግም። የበግ ጠጉርና የተልባ እግር ትፈልጋለች፣ በእጆቿም ደስ ብሏት ትሰራለች። በምኗ? በእጆቿ ደስ ብሏት ትሰራለች። አሁን በእጆቿም ደስ ብሏት ትሰራለች እና ቀይ ዕንቁ ማለት በጣም ውድ ነው አይደለ? እንግዲህ አይተህ ከሆነ ወርቅ አለ፣ ከዛ አልማዝ ምናምን ዕንቁ ድረስ አለ አይደል? ዕንቁ በየገበያው ይሸጣል፣ ታገኘዋለህ በየገበያው ዝም ብሎ በየጉሊቱ በየምናምን ይገኛል።
በየወርቅ ቤትም አታገኘውም። እንቁ በጣም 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 safe የሆነ ቦታ ነው የሚሸጠው አይደለም፣ ከውድነቱ የተነሳ ማለት ነው። ያቺ ሴት ከቀይ እንቁ ዋጋዋ እጅግ ምን ይላል? ይበልጣል። ስለዚህ በዚህ የ social media የምትበተን አይደለችም ያቺ ሴት፣ ገብቷል። የእሷ ሰውነት ቢሆን፣ የእሷ ውበት ቢሆን፣ የእሷ ማንነት ቢሆን ለባሏ ነው። በዚህ አጋጣሚ እኔ እንደውም የሙስሊም እህቶችን በጣም አደንቃቸዋለሁ። ለምንድን ነው የማደንቃቸው? ራሳቸውን ከራስ ፀጉራቸው እስከ እግር ጥፍራቸው ሸፍነው በቃ ለባላቸው ብቻ የሆኑ ማለት ሰውነታቸው እኮ በዓለማዊው እይታ የፈለገውን ነገር ቢለብሱ ሊያምርባቸው የሚችሉ ሴቶች ሊሆኑ ይችላሉ። ነገር ግን no፣ እኔ deserve የሚያደርገኝ፣ ሊያየኝ የሚገባው፣ ዋጋዬን ሊያውቅ የሚገባው ባሌ ብቻ ነው ብላ family ዎቿ እንኳን አያዩትም። ገብተዋል። በጣም በቃ ስርዓት ያለው ኦርቶዶክሳውያንም እንደዛ አሉ። በነገራችን ላይ በጣም እንደዛ ስርዓት ያለው አለባበስ የሚለብሱ፣ ያልተገላለጠ ተከናንበው በቃ በስነ ስርዓት የሚሆኑ። ስለዚህ
አንተ መጋቢ በሆንክበት church ስ አለባበስ
ችግር አለ፣ ችግር አለ።
ሴቶች በነገራችን ላይ ፓስተር ነህ።
እና
ብዙ ሰዎች መጋቢነት ፓስተርነት ማለት የምእመናን የበጎች እረኛ ነው ነው አደለ?
እውነት ነው። እውነት ነው።
ፓስተር ሶፎንያስ አንድ በግ በሌለበት ነው እረኛ ነኝ፣ ፓስተር ነኝ፣ መጋቢ ነኝ የሚለው።
እንግዲህ መተህ ማየት ነው።
የት?
Faith Bible International Church ይባላል።
ማ?
Faith Bible International Church። Bible International Church 218 እንግሊዘኛው ነው።
Faith Bible። Faith Faith እንግሊዘኛው ነው? አማርኛው ነው?
አይ አይደለም።
ፌዘኛ የሚለው።
Bible ማለት ምንድን ነው? አማርኛ ነው። Faith Bible ካልኩ እንግሊዘኛ ነው ማለት ነው።
Faith
Faith መጽሐፍ ቅዱስ ካልኩ አማርኛ ነው የሚሆነው።
በእንግሊዘኛ በእንግሊዘኛ
Faith Bible ካልኩ ምን ማለት ነው? እንግሊዘኛ ላይ ብዙ ጨዋ ነህ?
ጨዋ የጨዋ ልጅ ነኝ።
እኮ በቃ ለዛ ነው። Faith Bible International Church እያልኩ ነው።
ጨዋ የጨዋ ልጅ።
እንግሊዘኛ ነው እያወሩ ያለሁት እና ስለዚህ 218 አጥቢያዎች አሏት። ከዛም አልፎ ደግሞ ያው እኔ አጥቢያ ስመራ ቆይቻለሁ። ከዛም ደግሞ አሁን ደግሞ Divine Voice Prayer and Art Ministry የሚባል አዎ።
እሱን አውቃለሁ።
ስለዚህ በዛ ስር ደግሞ አሁን እያገለገልኩ ነው። Anyways ስለዚህ ይህን ጥቅስ የጠቀስኩልህ ስለ ሚስት ነው እየነገርኩ ያለሁት።
አሁን ይህን ጥቅስ የጠቀስከው ከምን ጋር አገናኝተው ነው? ጥቅስም እችላለሁ ለማለት ነው።
ስለ ሚስት ነው እየነገርኩ ያለሁት።
አልገባኝም።
ሚስት እንቁ ስለሆነች ስለ እኔ ንገረኝ ስላልክ social media ላይ የምትወጣ
እንቁ ስለሆነች ማግኘት አልቻልኩም ነው?
አይደለም እንደ ያለች እንደ ማን እንቁ ስለሆነች ነው ለገበያ ማላወጣት እያልኩ እኮ ነው። እንቁ ስለሆነች ለገበያ አላወጣትም።
ለምን አይነት ገበያ ማለት ነው?
በቃ ለቲክቶክም ለዩቲዩብም ለፌስቡክም አላወጣትም።
እሱ ገበያ ነው።
አዎ ገበያ ነው፣ አላወጣትም። ፍቅር ካለብኝም social media ላይ ለጥፌ የኔ ፍቅር ስላልኳት ፍቅር አይገለጥም። ገብቶሃል አይደለ? Social media ላይ ከፈለኩ ቤታን እቤት በጥፊ እየመታህ ቀይ አቡጀዲ ለብሳ አንድ አይነት ፌስቡክ ላይ እና ቲክቶክ ላይ ስለለጠፍክ ፍቅር ነው ብዬ ስለማላመን።
ለምሳሌ እቺ ተዋናይቷ ብሩክታዊት ነው ስሟ።
አዎ።
ከእሷም ጋር ከሌሎችም አርቲስቶች ጋር ፎቶ እየተነሳህ ትለጥፋለህ። ለገበያ እያቀረብካቸው ነው?
አይ ምንም፣ ጓደኞቼ ናቸው። They're my friends, so ችግር የለውም። እንደ social media ሰው እነሱም ታዋቂ የ social media ሰዎች ናቸው፣ እኔም እንደዛው። ስለዚህ we're friends፣ ችግር የለውም።
አሁን በትዳር ነህ?
አዎ፣ የነገርኩህ እኮ ነው፣ እያወራሁህ እኮ ነው።
ተው።
ታዲያ እንዴ አታየውም እንዴ? ባለፈው አላማረብኝም?
የሰማሁት እኮ ስላለ ነው።
ሞገስ አልጨመረም? ጨመር አላረኩም?
ያው ቅድም እንዳልኩ ሁሌ አለባበስ ላይ አትታማም።
ጨመር ብያለሁ። አይ፣ አለባበስ ሳይሆን ይሄ ዝም ብዬ አይደረግም፣ ትርጉም አለው። Anyways እና ሁሌም ከጣቴ ላይ አይወልቅም እና ያንንም የጀመረበትን ቀን ቪዲዮዎቼን ገብተህ ማየት ይችላል፣ ከመቼ ጀምሮ እንዳረኩኝ። ስለዚህ ከዛ አንጻር እንቁ ስለሆነች ዋጋዋን በጣም አሁን ከኔ ጋር ያለች ሴት በጣም ጨዋ፣ ስርዓት ያላት፣ ይሄን ስመሰክርም ደግሞ የእውነት ስለሆነ የምነግርህ ማለት ነው።
አሁን ያለችው በፊት በፊት ስለነበረው
ልቤ ስለነበረው ስለ ስሟ ማውራትም አልፈልግም። ጳውሎስ ሲናገር የኋላዬን እየረሳሁ የፊቴን ለመያዝ እየዘረጋለሁ ይላል። ስለዚህ ስለ ኋላ ታሪክ ምንም ማወራው የለኝም። ገባህ? ስለዚህ አሁን ያለሁበትን ነው እኔ የማወራው የምናገረው። ያው ታውቃለህ፣ እኔ መልስ አላጣም። የ social media ም ሰው ስለሆንኩ ይገባኛል ምን ለማለት እንደፈለግ፣ ግን አላወራም። እዚህ ላይ አሚር አድርጌያለሁ፣ የሚያጣብቀውን ታውቀዋለህ። እና anyway ስለዚህ በጣም የተረጋጋ ኑሮ አለኝ፣ እግዚአብሔር ይመስገን። ማንም አይቶ ጀጅ ሊያደርግህ ይችላል። ስለዚህ ባለቤቴ
ማን ትባላለች? እንተዋወቅ።
አልነግርህም።
አታቅርብ።
አልነግርህም፣ አልነግርህም፣ አትድከም። እሷ ታውቀዋለች። ለአንተ ለምን ነው የምነግርህ? ከፈለግ ሻይ ስንጠጣ እነግርሃለሁ። በቀደም ሻይ ስንጠጣም ነግሬሃለሁ። ስለዚህ ምን አሁን እዚህ የኔ ሚስት ብቅል አይደለችም፣ በየመንገዱ አትሰጥም።
አልነገርከኝም።
ነግሬሃለሁ፣ እንደ አውርተናል።
ብትነግረኝ ኑሮ እኔ እዚህ
አይ አወራና። እሺ ካልነገርኩህም በቀደም ስንወጣ እነግርሃለሁ። እስከ አያቷ እነግርሃለሁ።
ወይ በቀደም የነገርከኝ ሌላኛዋን ነው ማለት ነው። በዚህ ፍጥነት አግብተህ ነው ማለት ነው።
ግድ የለም፣ አይዞህ፣ ግድ የለም።
ስለ ሌላኛዋ ነው የነገርከኝ ማለት ስለ ባለፈዋ ነው የነገርከኝ
ስለ ማንኛዋ? አይ እሱ ሌላ ያወራ ነው፣ ሌላ ነገር ነው። እሱ ሌላ ልጅ ሌላ የተጫወት ነው። ይሄ ደግሞ ሌላ ህይወቴን ነው የነገርኩህ። እና anyways በጣም መልካም ሴት፣ እግዚአብሔር ይባርካት። ጥሩ ሴት፣ እንደ እኔ የገጠመኝ ይግጠም ተክልዬ፣ እንደው እውነት።
በጌታ ናት።
እርፍ። አዎ፣ ጌታ ነው የምትወድ፣ ጌታ ነው የምታከብር። ያማ መስፈርቱ ነው የመጀመሪያው መስፈርት። አንተ ቀይ አይደለም የምትለው፣ እኔ ደግሞ በጌታ የሆነች፣ ጌታ ነው የምትወድ፣ የምትፈራ፣ በእጆቿ የምትሰራ፣ ረጃጅም ጥፍር የሌላት።
የተቀጠለ ማለት ነው።
ታካች ነች ይላል። እንቁዋ ሴት እኮ ዋጋዋ የበለጠ የምታክት፣ በእጆቿ የምትፈትል ይላል እኮ፣ በእጆቿ የምትሰራ ነው ይላል። ስለዚህ ጥፍሯ ከረዘመ እንዴት አድርጎ ነው ስራ የምትሰራው?
ያው በጣት በዛ በረጃጅሙ የሚሰበሰብ ነገር
ትቧጭር ይሆናል፣ ትቧጭር ይሆናል። በጣም በጣም ትጉ ከሆነች ልትቧጭር ትችላለች። ከዛ ያለፈ ስራ የምትሰራው ነገር የለውም። በዛ ጥፍር ስራ አይሰራም። ስለዚህ እንደሱ ነው። ከዛ በተረፈ የተቀጽላ ነገር የሌላት፣ የማትቀጣጥል፣ እንደሱ እንደሱ ነው እና
ወለዳችሁ? ደሱ ደሱ ነው አይደለም? ወለዳችሁ?
እየነገርኩህ እኮ ነው፣ እያወራህ ግድ የለም፣ ልጆች የእግዚአብሔር ስጦታዎች አይደሉ እንዴ?
እየወለድን ነው ነው።
ታዲያ በቃ መዝሙር 128ን ተመልከተው፣ ልጆች የእግዚአብሔር ስጦታዎች ናቸው ነው የሚለው።
ይመጣሉ ነው?
ስለዚህ መጀመሪያ ደረጃ አንድ ሰው ሲገናኝ ለመውለድ አይደለም የሚገናኘው በነገራችን ላይ፣ እሺ አይደለም። ሰው ሲገናኝ ለመውለድ አይደለም ተክልዬ፣ ከእሱ ጋር አይደለም። በቃ የእግዚአብሔር የመሰረተው ተቋም ነው። በዛ ተቋሙ ሰዎች ሊወልዱ ይችላሉ፣ ላይወልዱ ይችላሉ። ረጅም ዓመት ሳይወልዱም ሊኖሩ ይችላሉ። Adopt አድርገው የሚያሳድጋሉ ምናምን። ይሄ ምንም ከመውለድ ጋር የተያያዘ አይደለም። ሰው ሲገናኝ እንደውም ለመውለድ መገናኘት የለበትም።
በመጽሐፍ አንተ ያው እንደ ሃይማኖት ሰው ልጥቀስ ስላነሳሁ ብዬ ነው። በመጽሐፍ ቅዱስ ውስጥ ልጅ ሳይወልዱም ወደ መጨረሻውም የተባረኩ አሉ። ስለዚህ ቀድሞ እንጋባና እንውለድ ተብሎ አይደለም።
አይባልም።
ወደድኩሽ ወደድከኝ ተባብሎ ነው የሚገባው።
በፍጹም።
እዚህ ጋር በእኔ ሀሳብ ተስማማህ። በጣም ስክት ነው ያለው ሀሳብህ።
እንደሱ ነው እማምነው እንጂ ሰው
በጣም ገርሞኛል። አንድ መጽሐፍ አንብበናል ማለት ነው እኔ እናንተ።
እንግዲህ እኔ የእነ አብርሃምን ታሪክ ታይተህ ከሆነ እኮ እነ አብርሃም ቤት 90 ልጅ ከሚወልዱ ይልቅ አንድ የተወለደው አብርሃም እኮ ያው የአብርሃም ልጆች ተብለናል እኮ እኛም እኮ አይደለ? ስለዚህ ቁጥሩ 9 መውለድ ምናምን 10 መውለድ ምናምን አለ። ሰው ሲገናኝም ለመውለድ አይደለም የሚገናኘው።
50 ቢወለድ 50 ነው ጉዱ፣ እንደ ተክሌ አይነት ይበቃል አንዱ ተብሎ ይፎከራል ጎንደር በነገር ላይ ብትሄድ።
በመሀል የሆነ ነገር ይመጣብሃል አይደል?
ስለዚህ
እቺን ሴት ላንብብልን አልጨርስልህ። እቺን ሴት ልጨርስልህ። ከዛ እድሜዋን ሙሉ መልካም ታደርጋለች ይላል፣ ክፉም አታደርግም። የበግ ጠጉርና የተልባ እግር ትፈልጋለች ይላል። በእጆቿ ደስ ብሏት ትሰራለች። አሁን ቅድም ያወራ ነው ማለት በእጆቿ ምን ትላለች? ትሰራለች። አሁን ብዙ ሴት ወይም ብዙ ባል ሚስቴ ከእንቁ፣ እቺን ቃል ብዙ ሰው ይጠቀማታል። አይተሃል? እቺን ቃል ልባም ሴት ማን ያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል ምናምን ብሎ የሰርጉ ሰሞን የሰርግ ካርድ ላይ ምናምን የእሷን ፎቶ ከላይ አድርጎ ይፖስታል ምናምን አይደል? ግን እቺ እንቁ የምትባለው ሴት ሰው ተክለሰውነቷ ያማረ፣ በጣም ንጹህ፣ ተቀባች ሽቷ ያማረ ምናምን ከሩቅ የምትታይ አይደለችም እቺ ሴት ማለት። እቺ ሴት ማለት ከታች በደንብ አድርጎ የተነትናታል አሁን እንደምነግርህ እና እርሷ እሺ።
መጽሐፍ ቅዱስን ተወው አንተ ተንትናት። አዎ።
ቆይ ልንገርህ አንዴ ልጨርስልህ።
አይደለማ።
እሺ።
አይደለም፣ መጽሐፍ ቅዱሳዊ ሚስት እንዳገባህ አታስመስል።
አሁን ስለ እኔ ሚስት ብቻ አይደለም እኮ ማወራ።
ስብከት ከሆነ ደግሞ በ Divine Ministry አይደለም፣ በ Divine Ministry ስለ ሚስትህ ማውራት ከፈለክ በሰውኛ ቋንቋ አውራን።
ስብከትም አይደለም የምነግርህ፣ ስብከትም አይደለም። እሺ ቀጥል። ምንድን ነው የፈለከው? እሺ ቀጥል። ምንድን ነው የፈለከው?
መጽሐፍ ቅዱስ አትግለጥልን።
እኮ ይሄ ነው የሚገልጽልኝ።
በሰውኛ ቋንቋ አታውራን።
ይኸው ታዲያ?
አይደለም እሱ አይደለም። ለምሳሌ እኔ እኮ ቅድም አወራው የሚገልጽልኝ የአማርኛ ችግር አለብኝ።
እሺ።
እንዳንተ ብዙ ስነ ልብ ወለድም ሆነ ታሪካዊ ልብ ወለድ መጽሐፍቶችን አላነበብኩም። ቃላት ከቃላት አላሰካካም ከሆነ እኔ ልተባበርህ እዚሁ።
አይ አይደለ፣ እኔ ያንተና የኔ ይለያያል።
ስንቴ ነው መጽሐፍ ቅዱስ አንተ ስንቴ ነው note እያነሳህ የምታነበው?
Note አይደለም፣ መጽሐፍ ቅዱስ እኮ ነው የማነብልህ።
መጽሐፍ ቅዱስ ማለት ነው።
ታዲያ note መቼ አነበብኩኝ?
እያነሳ መጽሐፍ ቅዱስ ሀሳብህን አሰካክተህ አውራ፣ ስሜትህን ግለጽ።
አዎ እኮ እየነገርኩህ ነው።
ልባም ሴት እንቁ ምናምን ምናምን ትላለህ ወይ?
ስለዚህ
በደንብ አሁን ፍቅር በደንብ ሲመስለኝ እኔ እንደገባኝ እና እንዳለኝ መረጃ የሴት ከወጣትነት ጊዜ ጀምሮ ብዙ ሴቶች ይወዱሃል፣ እምቢ ትላለህ ወይ አንተ ደግሞ ትመጣና እንትን ትላለህ ምናምን። ያው ቅድምም እንዳልኩት ስለሚሄዱ ስለሚመጡ ሴቶች በህይወትህ ብዙ የሴት እንባ እንዳለብህ አውቃለሁ።
እሺ፣ በምንድን ነው የምታውቀው? እሺ፣ ቀጥል።
አውቃለሁ።
እሺ፣ ባለምባው።
ይሄ እንደ ግፍ ተቆጥሮ የሆነ ጊዜ ሴት ደርቆብህ ነበረ። አሁን አይደለማ። እንዴት
ደርቆ
አሁን የተወሰነ class ም ኪስም ያላት ወደ ህይወት መታለች። አሁን እሷን ለማሳመን እግረኛው ፖድካስት ላይ ተገኝተህ መጽሐፍ ቅዱስ ስንት ያነሳ ኑረው በቤት ኑረውና እንየው።
በነገራችን ላይ እንትኑንም አታየውም። ይሄንን ነው የሚተላለፈውን አታየውም። ለመሰለህ አታየው። እንደሱ ነገር አትጠቀም፣ አታይምም። ዩቲዩብም social media ምናምን የሚባል አትጠቀም ከኔ ጋር የምታወራበት ስልክ ካልሆነ። ስለዚህ አትድከም። እዛ የምርጫ ቅስቀሳ የለም እኔ ጋር።
ያየም እንዲነግራት እንትን እንደዛ ይሆናል።
የለም፣ እንደሱ የለም። የለም፣ አይዞህ፣ አትድከም፣ እንደሱ የለም።
ለማንኛውም የሌለ እንትን ነው የገባልህ። ጥሩ ነው ፍቅር ሲመጣ ገብቶልሃል።
እግዚአብሔር ይመስገን በጣም ደስ የሚል ሰው። እንዴ አንተ ታዲያ አትደሰትም? እንዴ ያው እንደ ወዳጅ እንደ ጓደኛ እንደውም እንዴ በጣም ደስ የምትል መልካም ሴት፣ እግዚአብሔር ይመስገን።
ይባርክልህ፣
እንደዚህ ነው አየህ የሚባለው።
ይባርክልህ።
በቃ እኔ ደረሰኝ እኔ ላይ የወደቀው ዕጣ እኮ ይውደቅብህ እኮ ነው ያልኩህ እኮ።
አይ ያንተውን አይደለም መልሼ የምፈልገው የራሴን ነው።
አይደለም እኮ ገባኝ። እንደ እኔ አሁን እኔ የረካሁበትና የተደሰትኩበት ነገር አለኝ አይደል?
ለምን መሰለህ?
ልክ እንደዛ የልብህ ይሙላልህ እኮ ነው።
ያንተ መለኪያ ያንተ ደስታ ፍጹም ከኔ የተለየ ነው።
እኮ ያንተ እኔ ልብህን እኮ ነው ያልኩህ እኮ።
አዎ፣ የኔን ስላልከኝ ነው።
አዎ እኮ ያንተ ልክ እኔ እንዳረፍኩት ነው ያልኩህ እኮ።
ይለያያል።
እኔ አርፍ ያለው ተደስቻለሁ እንዳልኩት አንተም ደግሞ ልብህን እርፍ የሚያደርግ የሚያስደስት ነገር እግዚአብሔር ይስጥ፣ ልብህን ይሙላል እያልኩ እኮ ነው።
አሜን። ይሄ ሀገራዊ ምርቃት ስለሆነ ነው አሜን ያልኩ።
ታዲያ
እንደ ቅድሙ ልጸልይ ምናምን ብትለኝ እሱን አቋርጥ።
በነገራችን ላይ እኔ ለማየት ያብቃ። አንተ ወንጌል አማኝ ሆነህ ካላገኘው፣ ፕሮቴስታንት ሆነህ ካላገኘው፣ ተክልዬ trust me የሆነ ሰሞን ያንተ ዜና ይሆናል። ያው እቺ ተናግሬያለሁ። የሆነ ሰሞን እየተናገርክ
በቀን ስንቴ ነው የምታብደው? በነገር ላይ አሁን ማንኛውም ሰው በቀን ለ6 ሰከንድ ምናምን ይባላል አደለ? አሁን እኔ ባየነው እኮ ቢያንስ እብደቶችን ብዙ እያየሁ ነው። ከ6 ሰከንድ አለፈ ብዬ ነው።
ብናብድ ለክርስቶስ ነው።
ስለዚህ ይሄ ወደ አማኑኤል ወደ አማኑኤል
እብዶች ብንባል እብዶች ብንባል ለክርስቶስ ነው። ግን እኔ መነኝ ወንጌልን ይዘህ እንደውም ባለፈውም ስትናገር ሰምቻለሁ። መጽሐፍ ቅዱስ ብቻውን በቂ አይደለም ሁሉ ብለህ የተናገርክበትን ሀሳብ ገባህ አይደለ?
አሁን ደግመዋለሁ። አዎ፣ ደግመዋለሁ።
ስለዚህ አንተ ይሄንን ነገ እንደማትል አምናለሁ እኔ ተክልዬ።
ደግመዋለሁ ነው የምልህ። አሁን እኔ እንደ ሚዲያ ሰው ነኝ እዚህ ጋር ማውራት የምችለው። አንተ
እንደ የሆነ ምንድን ነው ነጠላ ነው ጋቢ ለብሰህ እኮ ቁጭ ብለህ ነው እኮ live ላይ ነው እኮ የተናገርከው።
ቤቴ እሁድ እሁድ የትም ቦታ መሄድ ይችላሉ።
እኮ ታዲያ እንደዛ ሆነ አሁን መልሰህ ደግሞ እኔ ሃይማኖት አያገባኝም አትበላ። Social media ላይ ነው የለቀቀው።
እንደ ስራ እኮ ነው።
እንደ ስራ ሌላ ጉዳይ ነው። እዛ ጋ ግን እንደ social media በ social media እቤት አይደለም የተናገርከው፣ ለጓደኞች አይደለም፣ ወጥተህ ለዓለም ሁሉ ነው የተናገርከው። መጽሐፍ ቅዱስ ብቻውን በቂ አይደለም ብለህ የተናገርከው አንተ ነህ። ታዲያ መጽሐፍ ቅዱስ ብቻውን በቂ እንደውም ደውዬልሃለሁ የዛን ቀን ይመስለኛል። እንዴት እንዲህ
ሰርተናል እኮ ያን ጊዜ ከ interview በኋላ እኮ ነው ያን ጊዜ እቺ ማናት አስቴር በዳኔም እኮ አንድ ነገር ጽፋ በኋላ አነሳ ነው እንደዚህ ብለህ፣ አዎ።
እኮ አዎ። አዎ ብላህ ነበር ነው። ስለዚህ መጽሐፍ ቅዱስ ብቻ በቂ አይደለም ብለህ እያልክ የነበርከው ሰውዬ ተቀይረ እምነት በመጽሐፍ ቅዱስ ብቻ የሚል እነዚህ ከአምስቱ ሶላዎች አንዱ የሆነውን መጽሐፍ ቅዱስ ብቻ የሚለውን እንደምትል አምናለሁ። እንደ ትንቢትም ውሰደው፣ እልህ የነገርኩህ ነው። እንደ ትንቢትም ውሰደው። እኔም እንዲህ ነበር ያልኩት ያን ወንጌል ሲነገረኝ ሳቅኩኝ። የእንትና ሳቅ ትዝ አለኝ፣ የሳራ ሳቅ እዚህ ዓመት ሲላት ያለችው ሳቅ፣ ያ ሳቅ አንተ ላይ ያየሁት ነው። እና ነገሩን እንዳታፈጥ ነው። ምክንያቱም ጠያቂ ስለሆንክ አንባቢ ስለሆንክ ነገ የምትረዳ ይመስለኛል።
ሲምባ ትራቭል የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ። ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮውን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማለት ነው። በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል። ለስጦታ.com።
አንድ ነገር ልንገርህ እዚህ ጋር እህ ብለህ ስማኝ። ይሄ ስራ ነው። በእርግጥ አንተ ከሃይማኖት እንደመጣ ሰው ጥያቄ ሁሉ የሃይማኖትና ወደዛ ወደዛ የሚወስድ ነው። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ፣ ልጅ ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠይቀህ የምታጣው የማትረዳው የእምነት ስርዓት ቀኖና የላትም። ሁሉም ግልጽ ነው። እኔ በማውቀው ምን ፍለጋ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተወጥቶ ይኬዳል? ምን ጠፍቶ ምን ጎሎ? እኔ አይመስለኝም።
ትመጣለህ ተክልዬ፣ ለታሪክ አስቀምጣት ይችን ቪዲዮ። እሺ።
አንተ ግን ወደ ቀደመ ነገርህ አንተ ወደ ይኸውልህ፣ አንተ ወደ ቀደመ ነገርህ ቅድም ሀሜቱ እንደነበረ ይኸውልህ፣ ምን ያለሁ መሰለህ በነገርህ ላይ አሁን አሁን በጣም ብዙ በዚህ በማህበራዊ ሚዲያው አንዳንድ ሰዎችን አያለሁ።
እህ ብለህ ስማኝ። እህ ብለህ ስማኝ።
በጣም ስክን ያሉ ያወቁ ያነበቡ የፕሮቴስታንትም የካቶሊክም የሌላም እምነት መምህራን ሲሰክኑ ፍሬ እንዳፈራ ዛፍ ፍሬያቸው በዝቶ ዘመም ሲሉ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትምህርቶች፣ ብራና ጽሑፎች፣ ታሪኳን ማጥናት ይጀምራሉ። ቀስ እያሉ የገቡም አሉ። እንደዚህ አያለሁ። ደግሞ በኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ሰባኪ ምንም ሆነው ታዋቂ ሲሆኑ ኑሮ ሲሞላ ምናምን ምናምን ደግሞ ያን ጊዜ በተሐድሶ ባስ ሲልም ወደ ፕሮቴስታንቱ ሲሄድ አያለሁ፣ ሲሄዱ አያለሁ። እነዚህም ደግሞ ሲመለሱ ደግሞ አያለሁ። ደግሞ ያ የእንትን ጊዜያቸው ያልፍና ስክን ብሎ ጊዜያቸውን ምናምን ምናምን ሲወስዱ ሲመለሱ አያለሁ። እና ምን ልልክ ነው፣ ይሄ ሚዲያ ነው። በእርግጥ የእምነት ጉዳይ እኔ የምናገርበት ጊዜ አይደለም። አንተ ላነሳኸው ጥያቄና ግን አንተ ወደ እኔ እንደዚህ እንደዚህ ትሆናለህ ላልከው
ወደ እኔ አይደለም።
አንተ ምንድነህ?
ጌታ ኢየሱስ ክርስቶስን አዳኝ ገዢ አድርገህ ተቀብለህ መጽሐፍ ቅዱስን ይዘህ መጽሐፍ ቅዱስ በቂ ነው ብለህ
ይሄ ኦርቶዶክስ የለም። ይሄ መጽሐፍ ቅዱስ በኦርቶዶክስ ተዋሕዶ ቤተክርስቲያን በነገርህ ላይ ማለት ነው። ቆይ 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 ቆይ፣ ኧረ ቆይ ቆይ፣ አይደለም፣ በመጮህ አይደለም።
መጽሐፍ ቅዱስ በቂ ነው ብለህ ትወጣለህ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ በቂ ነው፣ ኢየሱስ ክርስቶስ አዳኝ ነው ብላ በማውራት ብቻ አይደለም። በነገርህ ላይ አዳኝ ነው ስትል እየበላችው እየጠጣችው፣ መጽሐፍ ቅዱስ ደግሞ ያለውን ቃላቱን በተግባር በቀኖና ምን ምን ያልተረጎመችበት መንገድ አለ? ከመጽሐፍ ቅዱሱ ጋር እየተጣጣሙ መጽሐፍቶቹን እያጣጣመች፣ ከመጽሐፍ ቅዱሱ የወጡ መጽሐፍቶቹንም ለዛው መጠቀሚያ እያዋለች፣ በፕሮቴስታንቱ ለምሳሌ ማብራሪያ አለ፣ አዳዲስ ትርጉም አለ አይደለ? አሁን መጽሐፍ ቅዱስን የተመለከተ ያ ከመጽሐፍ ቅዱሱ ጋር ይጣላል?
አይጣላም።
የተጣላ ሲሆን ምን ታደርገዋለህ?
አልቀበለውም።
አትቀበለውም። በኦርቶዶክስ ተዋሕዶ ቤተክርስቲያንም ድርሳን ገድላት እንደዚህ አሁን የሚሉ አሉ ሌሎች።
አይደለም፣ አንተ ያልከው መጽሐፍ ቅዱስ ብቻውን በቂ አይደለም ነው ያልከው።
ይኸውልህ ልድገምልህ፣ አንተ እንትን አትበለው።
መጽሐፍ ቅዱስ ምን? ምን?
መጽሐፍ ቅዱስ ውስጥ ራሱን የቻለ እያንዳንዱ ምዕራፍና ቃላት ሁሉ ሳይቀር እንደ ርዕሰ ዜና ነው። ለምሳሌ አሁን አንድ ትልቅ መምህር የሆነ ቅርብ ጊዜ አግኝቻቸው ጠይቂያቸው ነበር።
የዛሬ 25 ዓመት ቴዎሎጂውን አንድምታ ትርጓሜውን ስማረው ምን አሉኝ ያሉኝ ልንገርህ። ስማረው ገና እንደ አዲስ እየገባኝ ነበር አሉ እና እገርም ነበር፣ እደነቅ ነበር ብሉያቱን ሐዲሳቱን ትርጓሜውን ስማር አሉኝ። ከ25 በዓመት በኋላ ይሄን ሁሉ ዓመት ማስተምሬው ዛሬ ደግሞ ላስተምረው ወደ class ስገባ እንደገና ሌላ መረዳት ነው። ያን ጊዜ ባለማወቅ አዲስ እየተረዳሁት ነበረ። ዛሬ ደግሞ በማወቅ ውስጥ ሆኜ እያስተማርኩት ነው፣ እያብራራሁት ነው። ሌላ መረዳት ነው የሚሰጠኝ፣ ሌላ ትርጉም ነው የሚታየኝ። ስለዚህ መጽሐፍ ቅዱስ እያንዳንዱ ምዕራፍ እየተነሳህ ብዙ የምታብራራለት፣ ብዙ የምተነትንለት ሀሳብ ያለው ነው። አንድምና ሮሜ 8:30 ምናምን ብለህ ይዘው የምትሮጠው አይደለም። ብዙ ማብራሪያዎች፣ ብዙ ድርሳናት፣ ብዙ ገድላት ከመጽሐፉ ቅዱሱ ጋር ያልተጣሉ ያስፈልጋሉ። ብቻውን እሱን ተረዳሁ ለማለት ከብሉይ እስከ ከዘፍጥረት እስከ ምናምን አንብቦ ብቻ ያን ይዞ መሄድ አይደለም።
አይደለም፣ በቂ አይደለም ነው ያልከው። ለምሳሌ እኮ
መጽሐፍ ቅዱስ ለመረዳት በቂ አይደለም። መጽሐፍ ቅዱስን ለመረዳት ራሱ መጽሐፍ ቅዱሱ ብቻውን በቂ አይደለም። አጋዥ፣ አብራሪ፣ ደጋፊ፣ ተርጓሚ፣ በቃ ይሄን እኮ ነው ያልኩት።
እሱማ ሰውም ይፈልጋል እኮ።
ታዲያ
እሱ እኮ ሰውም እኮ ይፈልጋል እኮ መጽሐፍ ቅዱስ።
ተረድተኸኛል። አሁን ግን ተረድተኸኛል። Man of God።
አይደለ ግን እንደሱ ልውሰድልህ እንደሱ ግን ይኸውልህ እኔ እኮ በአንተም ሀሳብ የምስማማው ለምሳሌ ከመጽሐፍ ቅዱስ እኮ በእግዚአብሔር መንፈስ የተጻፉ ሰዎች ለማረም፣ ለመገሰጽ፣ ለተግሳጽ ይጠቅማሉ እኮ።
ተረድተኸኛል።
ከመጽሐፍ ቅዱስ ውጭ ያሉ መጽሐፎች ምን ችግር አለ? የአባባ ተስፋዬ መጽሐፍን አንብበን አላደግንም? ምን ችግር አለው እኮ? ይጠቅማሉ እኮ፣ ለአንዳንድ ነገር የሚጠቅሙ፣ ለማወቅ የሚጠቅሙ ነገሮች አሉ እኮ። ግን መጽሐፍ ቅዱስ ግን ለመዳናችንና ላገኘነው ለዘላለም ሕይወት ግን መጽሐፍ ቅዱስ ብቻውን በቂ እንደሆነ
ሲጀመር እኔ ይኸውልህ ሲጀመር እኔ ሰባኪ አይደለሁም። ለመዳናችን ለምናምናችን አይደለም ያወራሁት።
አትበላ እኮ እንዳትል እኮ እንደሱ ይቅርታ ጠይቅ።
እንደዛ የምን ይቅርታ ነው?
ታዲያ በቃ መጽሐፍ ቅዱስ በቂ ብቻውን በቂ አይደለም ያልኩት።
ባልጠፋ ጥፋት ይቅርታ አይጠየቅም።
እንደ አሁን አንተ መሸፈኛ የምታደርገው እኔ ሰባኪ አይደለሁም የሚዲያ ሰው ነኝ፣ የሚዲያ ሰው ነኝ አሸፍነው።
አንደኛ። ይኸውልህ፣ ሁለተኛ አንተን ጨምሮ ሌሎች በአንተ አካባቢ ያሉ ሰዎችም መጽሐፍ ቅዱስን እንደ መድብል መጽሐፍ የማየት ችግር አለ። እንደ መድብል ማለት ምን ማለት ነው ብለህ ጠይቀኝ። በነገራችን ላይ ስክነትህን ወድጄዋለሁ። እንዲህ አድምጠኝ፣ የተወሰነ ሀሳቤን ታገኘዋለህ። የሆነ መጽሔት አምደኞች ይኖራሉ። ለምሳሌ ተመስገን ደሳለኝ የሆነ ይጽፋል፣ አበበ ጎበና ይጽፍ፣ ሶፎንያስ ይጽፋል፣ ተክለ ሃይማኖት ይጽፋል። ሁሉም የየራሳቸውን አምድ ይጽፋሉ። መጽሔቱ ግን የብዙ ሰዎች ሀሳብ ግን ስለተለያየ ጉዳይ የሚጽፉት ይሆናል። የሆነ መድብል ደግሞ ግጥም ይኖራል። አንዱ ስለ ሴት ይጽፋል፣ አንዱ ስለ ሀገር፣ አንዱ ስለ ሰማይ፣ አንዱ ትመጭ እንደው፣ አንዱ ስለ ሚስት፣ ስለ ሁሉ ነገር በእውቀቱ ስለምንም ይጽፋል። ይሄ ብዙ ሰዎች ስለሆነ ነገር የጻፉት ነው። ይሄ መድብል ይባላል። መጽሐፍ ቅዱስ ግን 40 ሰዎች ስለ አንድ የጻፉት ነው። ስለ ኢየሱስ ክርስቶስ የጻፉት ነው። 40 ሰዎች በተለያየ ቋንቋ፣ በተለያየ ምዕራፍ፣ በተለያየ ቦታ ግን ስለ አንድ የጻፉት ነው። ስለዚህ አይጣላም። መጽሐፍ ቅዱስን ብሉዩ፣ መጽሐፈ መሳፍንቱ፣ ቆሮንቶሱ፣ ሮሜው ከአንዱ አንዱ ጋር እንደሚጣላ፣ ሮሜ እዚህ ጋር ይላል ይሄ ተቆርጦ ይውጣ እንደሚባል እየተደረገ የሚረዱበት መንገድ እኔ የዛን ጊዜ መጽሐፍ ቅዱስን ለመረዳት መጽሐፍ ቅዱስ ብቻውን ራሱ በቂ አይደለም። ደግሞስ እንደው ሌላው ነገር ቢቀር እኔ ሌላውን ጥያቄ ልጠይቅህ። የእግዚአብሔርን አምላክነት፣ ባህሪዩን፣ አዳኝነቱን፣ ቸርነቱን ያ ወረቀት ጽፎ ጨርሶታል ብለን የምታምነው ሰማይ ብራና ቢሆን ምንድን ነው?
አይበቃውም።
አይበቃውም። ቀላያት ቀለም፣ ሰማይ ብራና፣ ምድር ተጽፎ ምን ይሆናል? እግዚአብሔርን
እውነት ነው እኮ አንተ እኮ የምትለው ሀሳብ እኔ እኮ ተረድቻለሁ። ግን አሁን የዛ ጊዜ የተወሰደብህ ከመዳን ጋር ከመዳን ጋር ስለተያያዘ ነው።
የእነሱ እኔ ይኸውልህ ሶፊ፣ Thank you, thank you, thank you። ቆይ ቆይ ሶፊዬ አመሰግንሃለሁ። እኔ የምለካው ይህን እርጋታህን አይለውጥብህ። እኔ የምለካው እኔ አንድን ጉዳይ ያብራራሁበት መንገድ እንጂ አንተ የተረዳህበት መንገድ አይደለም። የአንተ የመረዳት አቅም 2GB ሊሆን ይችላል። የእኔ የማስረዳት አቅም 4G 5G ም ሊሆን ይችላል። እኔ በጣም አምጥቄ አውርቼ ከሆነ፣ አንተ ደግሞ በጣም ጥንጥ እያደርገህ ተረድተህ ከሆነ፣ ያንተ የመረዳት አቅም ያንተ የማጣመም ጉዳይ ካልሆነ በስተቀር የኔ የማስረዳት ጉዳይ አይደለም። እኔ ሳስረዳ ግልጽ ያልሆነ ካለ ምን ማለት ፈልገህ ነው እኔን ትጠይቀኛለህ። ግልጽ ከሆነ ደግሞ ሙሉውን ትሰማኝና እንዲህ ነው እንዲህ ነው። እኔ እኮ ዝም ብዬ ፈናጅራ እኮ አይደለሁም። ከመሀል ተነስቼ ዝም ብዬ ከመሀል ሀሳብ ቢያንስ ላወራበት የፈለግኩትን ሀሳብ መነሻና መድረሻውን ማሰር። አበበ በሶ በላ ሙሉ ሙሉ አረፍተ ነገር ነው አይደለ? አበበ አለ፣ በሶ አለ፣ በላ አለ። የዚች ግጥም ባለቤት አበበ ነው። ተሳቢው ወይም ተበይው በሶ ነው። በሶን ደግሞ መብላቱን የሚያረጋግጥ ማሰሪያ አንቀጹ በላ ነው። ምልት ያለ ነገር ነው ተናግሬ አበበ በሶ ብቻ ብዬ በወጣ በጠበጠ ይሁን ደፋ ይሁን ጠጣ ይሁን አይታወቅም አይደለ? እንዲህ አይነት ሀሳብ ጥዬ አልወጣም እኔ ሀሳቤን
እኮ የዛ ጊዜ ስላልተ anyways ስላል አዎ እኮ በቃ ስለዚህ እኔ ለማለት የፈለግኩት ለመዳን ሳይሆን ከመጽሐፍ ቅዱስ ውጭም ያሉ ነገሮች ለአንዳንድ መንፈሳዊ ነገር ለማብራራት ይጠቅሙናል ነው ሀሳቤ ብለህ ማስረዳት ያንተ ፋንታ ነው።
አይ ያልተ የተረዱበት መንገድ ነው እንጂ አሉ አይደል እንዴ? አስረድቻለሁ።
በነገራችን ላይ አዎ።
ያን ጊዜ እያንዳንዱ ርዕሰ ዜና ነው ነው ያልኩት እኮ። ርዕሰ ዜና ሲባል ጤና ይስጥልን፣ ይህ ኢቲቪ ነው። ከምሽቱ ዜናዎች ጋር ተክለ ሃይማኖት አዳነ ነኝ። አርዕስተ ዜናዎችን በቅድሚያ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ፈረንሳይ አቀኑ። ርዕሰ ዜና ነው። ርዕሰ ዜና ደግሞ ትንታኔ አለው። እኔ እያንዳንዱ ምዕራፍና ቁጥር እንደ አርዕስተ ዜና የሚተነተን ነው ማለት በቂ ነው ማለት አይደለም። እሺ ትንታኔውን አምጣ ነው ከሆነ ጥያቄው። ከዛ ምን ሊሉ ፈለጉ? ድርሳናቱን ገድላቱን አመጡና እናስ እና ምን አድርጉ ነው እነዚህን አንብቡ ምናምን ምናምን ብለው ምድረ
እንዳትናገር እንዳትናገር በነገራችን አዎ፣ እሺ።
ምድረ TikToker እኮ ነው ያልኩት።
አይ እና እሱንም ነው። ከዛ በቀደም ለታም ደግሞ እንግዲህ ቪዲዮ በጣም በቀደም ደግሞ ቪዲዮ እንግዲህ በጣም viral ወጥቶ ነበረ እና በጣም እኔን ስለሚመለከተኝ በጣም ብዙ ሰዎች ልከው ነበረ እና
የትኛው?
አንድ ወዳጃችንን በጣም እዚህ disrespect አድርገኸዋል። በጣም የማይገባውን ክብር ነው።
ማንን ማንን?
ቆይ እንደ እነግርሃለሁ እና ያንን ነብይ እዚህ አምጥተህ እንግዳ አድርገህ ካሜራ አድርገህ በዛ ልክ ይዘህ እንደውም ጨው ሁሉ ይዘህ ፌስታል ይዘህ ጨው፣ ፌስታል፣ ዘይት እና እንደውም ሰዓት አልበቃህም ይሆናል እንጂ ወይ እርድ ምናምን ታወጣለህ እየጠበኩ ነው። በእውነት እዛ ያልተደረገውን ነገሮች ሁሉ አምጥተህ የምታደርጋቸው ነገሮች ነበሩ። ስም ለማጥፋት ነው ይሄ። በፍጹም አንደኛና ዋነኛ እዚህ የመጣሁበት ምክንያት እሱን ማረም መቻል አለብህ።
አንተ ልታርመኝ?
አዎ።